በድጋሚ እንደምን ቆያችሁ? እንኳን ከሳምንት ሳምንት አሸጋገረን አሸጋገራችሁ። ሳምንቱ እንዴት አለፈ? አምሮባችኋል። ብዙዎቻችሁ ደግሞ ይሄ ሳምንት ተመችቷችኋል። በዓለ 50 ወዝ በወዝ ሆናችኋል። አብዛኞቻችሁ profile ኣችሁ ራሱ ወዝ በወዝ ሆኗል። የአንዳንዶቻችሁ፣ ሁሉም ባይሆንም የአንዳንዶቻችሁ ወዙን ላይ ያወጣችሁ ነው profile ኣችሁ ሳይቀር። ጾም ይሻላል በእውነቱ እሱማ ይሻላል። እየበላው ነው ግን ወፍ የለም። ምግብ አብዝተን ነው። አይዞን መጥቶላችኋል። እንግዲህ በ17 ይገባል ጾም፣ ጾመ ድህነት በ17 ይገባል። ፍሬን ያዝ ታደርጋላችሁ። ያን መልካም። እንግዲህ ከበዓለ 50 ሲባል ብዙዎቻችን ከዚህ በፊት በበዓለ 50 ምን ይደረጋል ምን አይደረግም ተባብለን ተማምረናል እና እዛ ላይ በዚህ ይሄንን ወቅት በጣም ጾም የለመዳችሁ፣ ስግደት የለመዳችሁ፣ ጸሎት የለመዳችሁ እንዴት አድርጋችሁ ታልፉታላችሁ ብለን ትምህርት ሰጥተንበታል እና ብዙ ሰው በዓለ 50 ሲባል እንደው በቃ ይሆናል አይደለ ሁሉ ነገር እንደተፈቀደለት ምንም ነገር እንዳልተከለከለ በቃ እንደው በጣም ከልክ የወጣ አመጋገብን በሉት ሌላም ሌላም ነገር በሉት ብቻ በዓለ 50 ሲባል በቃ ቤተክርስቲያን 50 ምናምን 55 ቀን ጾማችኋል አሁን 50 ቀን እረፉ ብላ የሰጠችው ቀን አድርጎ የሚያስብ ሰው አለና concept ኡ ግን እንደዛ አይደለም። በዓለ 50 ራሱን የቻለ የቤተ ክርስቲያን በዓል ነው። ብዙ ምስጢር ያለው ነው። በዚህ 50 ቀን ውስጥ ክርስቶስ ከሞት በተነሳበት ከሶስተኛው ቀን በኋላ እስካረገባት እስከ 40ኛው ቀን ከሄደም በኋላ መንፈስ ቅዱስን እስኪልክላቸው እስከ 10ኛው ቀን 40ና 10 50 ቀኗ እጅግ ብዙ ምስጢር ያለባት መጽሐፈ ኪዳን የሚባለው መጽሐፍ የተጻፈው ከሐዲስ ኪዳን ውስጥ የሚመደበው ከተረፉት መጽሐፍቶች ውስጥ ከአዲስ ኪዳን መጽሐፍት ውስጥ የሚመደበው የቤተ ክርስቲያናችን መጽሐፈ ኪዳን የሚባል መጽሐፍ አለ። ክርስቶስ ከመነሳቱ በፊት ያለው ወንጌል ይባላል። ክርስቶስ ከተነሳ በኋላ ያለው ደግሞ የተጻፈው ኪዳን ይባላል። መናፍቃኑ የሌላቸው መጽሐፍ የኛ ቤተክርስቲያን ብቻ ያላት ማለት ነው። ያ መጽሐፍ የስርዓት መጽሐፍ ነው። መጽሐፈ ስርዓት ብላ ትመድበዋለች ቤተክርስቲያናችን እና ስለ ቁርባን ስርዓት፣ ስለ ጋብቻ ስርዓት፣ ስለተለያዩ በቤተክርስቲያን ለምሳሌ ወንጌል ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ይላል እና እንዴት ስጋው ደግሞ እንዴት ይወሰዳል፣ ስንት ዓመት የሞላው ሰው ነው የሚወስደው ምናምን ምናምን የሚሉት ቅድመ ሁኔታዎች ከመቁረብ በፊት፣ በቆረብን ጊዜ፣ ከቆረብን በኋላ የሚሉት ነገሮች በሙሉ በወንጌል አልተጻፉም። ብቻ ግን ያንን ስላደረግን የሚደረግልን ነገር ነው የተጻፈው እና ያንን በደንብ የሚያብራራ መጽሐፍ ልክ እንደ ፍትሐ ነገሥት ማለት ነው። አንድ አይነት ባይሆንም እንደዛ ያለ መጽሐፍ መጽሐፈ ኪዳን ይባላል እና ከቅዳሴ በፊት አባቶቻችን የሚያደርሱት ጸሎት ሌሊት ላይ ብዙዎቻችሁ የምታደርሱ ትኖራላችሁ፣ የሚመቻችሁ ኪዳን ይባላል። ኪዳን የሚባለው ጸሎት ምን ይላሉ ካህናቶቹ? ኪዳን ዘነግህ መስዋዕት ዘሰርክ ዘነገሮሙ እግዚእነ ኢየሱስ ክርስቶስ እምቅድመ ዕርገቱ ይላቸው ለሐዋርያቲሁ ንጹሐን፣ ንጹሐን ለሆኑ ሐዋርያት ጌታችን መድኃኒታችን እየነገራቸው የኪዳን ጸሎት ይህ ነው ብሎ መጽሐፈ ኪዳንን በጸሎት መልክ ማለት ነው ያደርሳሉ አባቶች ከእርገቱ በፊት ያለው ማለት ነው እና ራሱን የቻለ ብዙ ምስጢር ያለው ነው። እንደው እንደዚህ ዝም ብለን እንድንበላ እንድንጠጣበት የተሰጠ አይደለም እና ጠዋት አፍን ለመሻር ያህል ወይም ደግሞ በዓሉን ለማክበር ያህል ትንሽ ነገር ቀምሳችሁ ውላችሁ ማታ ላይ ትንሽ ነገር ተመግባችሁ ቀኑን ወደ ጾም መቀየር ትችላላችሁ። ሌሊቱን ወደ ጾም መቀየር ትችላላችሁ። ከጾሙ ላለመለየት ማለት ነው። አንዴ አንዴ ስንወርድ ተመልሰን ለመውጣት ስለሚያስቸግር ማለት ነው። አንዴ የለመዳችሁትን ስግደት ትንሽ ከተንገዳገዳችሁ፣ ትንሽ ከቀነሳችሁ ተመልሳችሁ የነበራችሁበት ቦታ ላይ መገኘት ስለሚከብድ ማለት ነው። አንዴ ትጸልዩት የነበረውን ጸሎት ከደከማችሁ እየቀነሳችሁ እየቀነሳችሁ ከመጣችሁ በኋላ የነበርኩበት ልመለስ ስትሉ በጣም አስቸጋሪ ነው። በጣም ከባድ ነው። እና ከነበራችሁ መንፈሳዊ ማማ፣ ከነበራችሁ መንፈሳዊ ብርታት እንዳትወድቁ፣ እንዳትንገዳገዱ ያላችሁን አጽኑ፣ የሌላችሁን ደግሞ ለማዳበር ለመጨመር ሞክሩ ለማለት ነው። እህቶቼ ወንድሞቼ፣ እንኳን ከሳምንት ሳምንት አሸጋገረን። ዛሬ ሁለተኛ ሳምንታችንን ትምህርት ዘግተን በሶስተኛው ሳምንት ሁልጊዜ እንደምናደርገው የጥያቄና መልስ ቀናችን ከፈተናችን እንማማር የሚለው መርሃ ግብራችን ነው። ዛሬ ወደ ዛሬ በውስጥ የተላኩ ብዙ ጥያቄዎች አሉ። በወንድሜ ዮሴፍን በኩል የተላኩ አሉ፣ በእኔም ቀጥታ የመጡ አሉ። እነሱን እያነበብኩኝ መልስ እሰጥባቸዋለሁ። ከዛ በፊት የሁለት ሳምንቱን ትምህርት እንከልስና ከዛ ወደ ጥያቄና መልሱ እንገባለን ማለት ነው። ባለፉት ሁለት ሳምንታት የተማርናቸውን ርዕሶች የሚያስታውሰኝ አለ? ባለፉት ሁለት ሳምንታት የተማርናቸውን ሁለት ርዕሶች አሉ። እነሱን አስታውሱኝና ስለምን እንደነበሩ ትንሽ ተነጋግረን ወደ ዕለቱ መርሃ ግብራችን እንግባ። እሺ፣ እሺ፣ ሰዓታችንን ለመቆጠብ እኔ ጋር እያሳየኝ አይደለም የምትጽፉትን። እሺ፣ ባለፈው እኔ ጋር ያለው የሰይጣን ንብረት ምንድን ናቸው? እሺ አስተካክሉ። የሰይጣን ንብረት መልሱ። መልካም። ከዛ በፊት ያለው ደግሞ አንድ ርዕስ አለች ደግሞ ልመዱትም አይደለም እሱ ከ3 ሳምንት በፊት ነው። ሙሉ ሰው ለመሆን ምን ያስፈልጋል? ይሄ የጋራ ጉባኤያችን ላይ የተማማርነው ነው። እሁድ የተማማርነው ነው። በቋሚነት በእኔ ዕለት ሮብ ሮብ የምንማማረው ነው። እግዚአብሔር ለምን ዝም አለ? መልካም። የእግዚአብሔር ዝምታ እስከ መቼ ነው? እና በመጨረሻ የተማርነው ደግሞ የሰይጣንን ንብረት መልሱለት በሚል ርዕስ ነው የተማማርነው። መጀመሪያው ሳምንት የእግዚአብሔር ዝምታ እስከ መቼ ነው የሚለውን አንስተን ብዙ ህይወታችን ውስጥ የሚነሱ ጥያቄዎችን የመለሰ ትምህርቶች ተማምረናል። የእግዚአብሔር ዝምታ እስከ መቼ ነው? እግዚአብሔር ጸልየን ጸልየን የማይሰማ ለምንድን ነው? ስንወድቅ ስንነሳ፣ ብዙ መከራ ስናይ፣ በህይወታችን፣ በትዳራችን፣ በኑሯችን፣ በስራ ቦታችን፣ በትምህርታችን፣ በሁሉ ነገር ላይ ስንወድቅ ስንነሳ፣ ብዙ መከራ ስናስተናግድ እግዚአብሔር ለምንድን ነው ዝም የሚለን? ለምነነው ለምነነው ለምንድን ነው ቶሎ መልስ የማይሰጠን? ሳይሰማን ቀርቶ ነው ወይስ ደግሞ እኛ ያጎደልነው ነገር አለ ብለን እግዚአብሔር ዝም የሚልባቸውን ምክንያቶች ከመጽሐፍ ቅዱስ አንጻር አንስተን ተማምረናል እና በጣም ብዙዎቻችሁ የኔ ህይወት ነው የኔ ህይወት ነው ያላችሁ ትምህርት ነበረ። በውስጥ በኩል አድርሳችሁኛል። ያው ዩቲዩብ ላይ በደንብ ባይታይም ግን በውስጥ እየመጣችሁ ነግራችሁኛል እና መልካም ነው፣ ደስ ይላል። እግዚአብሔር አምላክ ሰምተን የምናስተውልበትን አስተውለን ደግሞ የምንኖርበትን እዝነ ልቦና ያድለን ለሁላችንም ማለት ነው። የሰይጣንን ንብረት መልሱለት በሚለው ርዕስ ደግሞ የሰይጣን ንብረት የሚባሉት እነማን ናቸው? እነ ሐሜት፣ እነ ውሸት፣ እነዚህ በሐሰት በክህደት ሰውን መካድ የመሳሰሉ፣ በሰው ላይ ክፉን ማድረግ፣ የሰውን ነገር መመኘት የመሳሰሉ ብለን ጠቃቅሰን እነዚህን ነገሮች የኛ ስላልሆኑ የዲያብሎስ ስለሆኑ የሰይጣንን ንብረት መልሱለት። እነዚህን ነገሮች ከህይወታችሁ ከመለሳችሁ እግዚአብሔር የጠየቃችሁትን ነገር በአመታት አይደለም፣ በወራት አይደለም፣ በቀናት አይደለም፣ በሳምንታት አይደለም፣ በሰዓታት አይደለም፣ በሰከንዶች ውስጥ ይመልስልናል። እነዚህን የሰይጣን ንብረቶች ግን ከህይወታችን ጠራርገን እናስወጣ ተባብለን ተማምረናል ማለት ነው። ያለፈው ሳምንት ሁለቱ ሳምንት እነዚህ ወሳኝ ትምህርቶች ያለፏችሁ እህቶች ወንድሞች ካላችሁ ሊንኩ ተቀምጦላችኋል፣ ማዳመጥ ትችላላችሁ። ዩቲዩብ ላይ ተለቋል። ጊዜ ሲኖራችሁ ማዳመጥ ትችላላችሁ ማለት ነው። መልካም፣ ወደ ዛሬው ጥያቄና መልስ መርሃ ግብር እንሄዳለን። በውስጥ የመጡልኝን ጥያቄዎች እያነበብኩኝ መልስ እየሰጠውባቸው መልስ እየሰጠንባቸው እንሄዳለን። መሀል ላይ ልክ እነዚህ የጽሁፍ በውስጥ የመጡ ጥያቄዎች ሲያልቁ እድል ይሰጣል እዚህ ጋር፣ ያን ጊዜ ገብታችሁ መጠየቅ ትችላላችሁ ማለት ነው። መልካም። የሐዋርያትን፣ የጻድቃንን፣ የቅዱሳንን ጉባኤ፣ የሊቃውንትን ጉባኤ የባረከ አምላክ የእኛንም ጉባኤያችንን ይባርክልን ይቀድስልን። የመጀመሪያ ጥያቄ እንዲህ ይላል። ስደት የጀመርኩ በ18 ዓመት ነው። አሁን ወደ 31 እየሄድኩ ነው። ስሰደድ እኔና ቤተሰቤን ለመቀየር ነበር። ነገር ግን እንኳን ቤተሰብ ለራሴም አልሆንኩ። የመኖሪያ ፈቃድ የለኝም። የገባሁበት ቤት ሁሉ ከመላእክትነት ወደ ሰይጣንነት ነው የሚቀየሩት። ለሌላ ሰው መልአክ ለኔ ግን በጣም ክፉ፣ አልፎም ተርፎም ገንዘብ መከልከል፣ ሳላስበውም ከስራ ማባረር፣ ከዛም ስራ አጥቼ 6 እና 7 ወር መቀመጥ፣ ኢትዮጵያ ገብቼ ንግድ ስራ ጀምሬ እንኳን ላተርፍ የነበረኝን አጥቼ መሬት ብገዛ በገዛ አጎቴ ክህደት ተፈጽሞብኝ በጣም አዝኜ ዘመዶቼ ሁሉ ባዳ ተስፋ ቆርጬ ነበር የተሰደድኩና እዚህ ሀገር ድጋሚ ብረግጥ እግሬ ይሰበር ብዬ ምዬ የረገመ ሀገር የተረገመ ሕዝብ ብዬ ነው የወጣው። እዚህም እዛም ያው በቃ ለማንና ለምን እንደምኖር ራሱ አላውቅም። ምክንያቱም ሰው ከተፈጠረ ከ5 ዓመት ጀምሮ እስካሁን ድረስ ፈተና ያለ አንድ አይዞሽ ባይ ብቸኝነት ይሰማኛል። ዘመድ አጥቼ አይደለም፣ ማንም አይፈልገኝም፣ አይወዱኝም። እጸልያለሁ፣ እሰግዳለሁ፣ ግን ለውጥ አጣሁ። ምክራችሁን እፈልጋለሁ ይላል። በእውነቱ እግዚአብሔር አምላክ የውስጥሽን ወይም የውስጥህን ወንድም ሴትም ከሆንሽ እንግዲህ ጥያቄው ማንነት ስለማናውቅ እግዚአብሔር አምላክ ቋጠሯችሁን፣ ጥያቄያችሁን፣ ሀዘናችሁን፣ የዘመናት ቋጠሯችሁን ይፍታላችሁ። ቁልፉ እሱ ጋር ስለሆነ ያለው፣ መፍትሄው እሱ ጋር ስለሆነ ያለው፣ መድኃኒታችን ጋር ጌታችን አምላካችን ጋር ስለሆነ ያለው እግዚአብሔር አምላክ መፍትሄ መልስ ይስጥህ ወይም ይስጥሽ እህቴ ወይም ወንድሜ። እንግዲህ በውስጥ የተነሱትን ነገሮች በሙሉ የሚመልሱ ተከታታይ ትምህርቶች ተምረናል ከዚህ በፊት። እንደዚህ እግዚአብሔር እየጸለይን እየሰገድን መልስ የማይሰጠን ሰዎች ደግሞ ለምን ይጠሉናል? በሁሉም ርዕስ አስተምሬያለሁኝ ከዚህ በፊት እና እነዚህን ትምህርቶች ደጋግሞ ማዳመጥ የበለጠ ይህንን ጥያቄ ለጠየቀው ሰው ጥሩ ምላሽ ይሆናል ብዬ አስባለሁ። እና ሰዎች ለምን ይጠሉናል? እኛ ለሰዎች ክፉ ሳናደርግ መልካም ባደረግን ልፋታችን notice የማይደረገው ወይም ደግሞ ቦታ የማይሰጠው ትኩረት የማይደረግበት ለምንድን ነው? እንደገና ቤት ውስጥ ደግሞ ቤቱን የሚያተራምስ የቤተሰቡን ሰላም የሚነሳ አንድ ልጅ ካለ ግን እሱ እንደገና ይመሰገናል። በተቃራኒው እሱ እንደገና ይፈራል። እሱ እንደገና አባወራ ነው። እና ለምንድን ነው ለቤተሰብ ደግሞ እየለፋን እየወደቅን እየተነሳን የማይሰሙን ወይም ደግሞ ቦታ የማይሰጠን በሚል ርዕስ ውስጡ በውስጥ ብዙ ነገሮች አንስተን ተማምረናል። እና የመጀመሪያው ነገር ይህንን ጥያቄ ለጠየቀ ሰው የምመክረው ነገር ምንድን ነው? የመጀመሪያው ነገር ሀሳብንና ቀልብን ሰብስቦ መቀመጥ አንድ ቦታ ላይ። ምክንያቱም አንዱን ቢያነሱ አንዱን ቢጥሉ ጥቅም የለውም። እዚህ ልግባ፣ እዚህ ልውጣ፣ እዛ ልሰደድ፣ እዚህ ልሞክር፣ እዛ እንደዚህ ላድርግ ከማለት በፊት ውስጥ አመጣጣችንን ማወቅ ያስፈልጋል። መጀመሪያ አመጣጣችን እንዴት ነው? ቤተሰባችን ምን አይነት background ነው ያለው? እግዚአብሔርን የሚፈሩ ሰዎች ነበሩ ቤተሰቦቻችን? የሚቆርቡ፣ የሚጸልዩ፣ የሚያስቀድሱ፣ ከቤተ ክርስቲያን የማይለዩ፣ አፋቸው ከጸሎት እጃቸው ከምጽዋት የማይለዩ ነበሩ? ምን አይነት ወይስ ደግሞ በየጠንቋይና በየደብተራ ቤቱ የሚዞሩ ነበሩ? የቅዱስ ዮሐንስ የባታ ማርያም እያሉ በታቦት ስም እያሳበቡ ከበግና ከዶሮ አይነት እየመረጡ ለጨሌና ለአቴቴ ለባዕድ አምልኮ ለዛር መንፈስ የሚገብሩ ነበሩ የሚለውን ነገር በደንብ አድርጎ ማየት ያስፈልጋል። ይሄ እናትና አባትን ብቻ አይደለም፣ አያትንም ቅድመ አያትንም በደንብ አድርጎ ቤተሰቦቻችን የመጡበት Background ኣቸው ምንድን ነው የሚለውን ነገር ማየት ያስፈልጋል። ምክንያቱም እንደዚህ ልጆችን ከልጅነት ከማህፀን ጀምሮ እያንከራተተ የሚበቀል የዛር መንፈስ ስለሆነ ማለት ነው። የሚበቀል በጣም ተበቃይ ስለሆነ፣ ተበቃይ መንፈስ ስለሆነ፣ የሆነ ቦታ ላይ ግብሩ ዘሩ ሲቆምበት፣ የሆነ ቦታ ላይ የሚገበርለት የሚደረግለት ነገር ሲቆምበት የሚያንከራትተው የልጅ ልጅን የልጅ ልጅ ልጅን አልፎ ስለሆነ የቤተሰቦቻችንን background ማጥናት፣ ምን አይነት መንፈሳዊ ሕይወት ነበራቸው፣ አባቴ ምን አይነት ሰው ነበር፣ እናቴ አያቴ ምን አይነት ሰዎች ነበሩ የሚለውን ነገር ሰው ጠይቆም ቢሆን ቤት ውስጥ ያሉ document ኦችንም በማየት ቢሆን በቃ ይታወቃል። የመንፈስ ቅዱስ ቤት ይታወቃል። በቅዱሳት መጻሕፍት የተሞላ፣ በጸበል የተሞላ፣ በተለያዩ ገዳማት ጸበልና እምነት የተሞላ፣ በቃ የጸሎት ስፍራ ያለው ወይም ደግሞ ከሚጸልዩ ቤተሰቦች ከወጣን ያስታውቃል። ምን በደንብ አድርገን ቤታችን ውስጥ ያለውን ጓዳችንን፣ ጀርባችንን ማጥናት ያስፈልጋል ማለት ነው። ዛሬ ያለን ማንነታችን፣ ዛሬ ያለን እኛነታችን affect የሚደረገው ከጀርባ ባለው ነገር ስለሆነ ማለት ነው። የሚታየው ዛሬነታችን ጎልቶ የሚታየው ትላንት በነበረን ነገር ነው እና ያንን ነገር በደንብ ማጥናት ያስፈልጋል። ሁለተኛ ደግሞ በሰዎች መገፋት፣ በሰዎች መጠላት፣ ሰዎች እንደኛ ሰዎችን እንደ እኛን በቃ እንደ ክፉ አድርጎ መቁጠር፣ እኛ ውስጣችን ምንም ሳይኖር ማለት ነው። ምንም ጥላቻ የለብንም፣ ምንም ክፋት ነገር የለብንም። ግን ሰዎች ሁልጊዜ እኛ ጋር የሚታያቸው ግራ ግራው ነው፣ ጠማማ ጠማማው ነው። ይህ በሆነባችሁ ጊዜ ደስ ይበላችሁ ብሏል ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ድረስ አንቀጸ ብፁዓን በሚባለው ወይም የተራራው ስብከት በሚባለው አንቀጽ ላይ ጌታችን ኢየሱስ ክርስቶስ ራሱ ጠቅሶታል። ስለኔ ክፉ ክፉውን በተናገሩባችሁ፣ ስለኔ በተገፋችሁ ቁጥር እጅግ በጣም ደስ ይበላችሁ፣ ዋጋችሁ በሰማይ እጥፍ ነውና ተብሏል። እና ይሄ ትልቅ የሚያጽናናን የመጽሐፍ ቅዱስ ቃል ሆኖ ሳለ ደግሞም እኛ ጋር ያለው እርኩስ መንፈስ እንዲያልፍልን የማይፈልግ፣ አብሮን የተወለደው በሰዎች አይለፍላት፣ መንገዷን አጣም፣ ስሯን አበላሽ፣ ወዳጅ አሳጣት፣ ዘመድ አሳጣት፣ በየሄደችበት በየሄደበት የተጠላ አድርገው እድሉን አበላሸው ብለው ከዲያብሎስ አባቴ ገሃነመ እሳት ቤቴ ብለው ከዲያብሎስ ጋር ተስማምተው በጠንቋይ በቃልቻ በደብተራ ደግሞ እኛ ጋር ደግሞ ክፉ ነገር የሚያስደርጉ ብዙ ልብ አልባዎች ስላሉ ያ ርኩስ መንፈስ ከኛ ተነስቶ ሄዶ ደግሞ ሰዎች እንደዛ እንዲጠሉን ያደርጋል። ነገር ግን ይህ ሁሉ የምመክርሽ እህቴ ወንድሜ፣ ይህንን የጠየቅከው እንጀራ ነው፣ ትልቅ እንጀራ ነው፣ ትልቅ በረከት ነው። እና ዮፍታሄ ቢገፋ እግዚአብሔር አምላክ እስራኤላውያን ሲቸገሩ እሱ እጅ ላይ ነው ወስደው የጣሉት። የጋለሞታ ልጅ ነው ብለው ዘመዶቹ አውጥተው ጥለውት ምግብ እንኳን አብሯቸው እንዳይበላ አድርገውት ተራራ ላይ ብቻውን ነበር የሚኖረው። በኋላ ላይ ግን እስራኤላውያንን አሳልፎ ሲሰጣቸው እየሮጡ መጡ። ዮፍታሄ አንተ ከኛ ይልቅ አንተ ለእግዚአብሔር ትቀርባለህ አሉት። በኋላ እግዚአብሔር አይቶ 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 መጨረሻ ጋር ጠላቶቻችሁን ራሱ በእጁ አሳልፎ ይሰጣል። አንተ ለእግዚአብሔር ትቀርባለህ ከኛ፣ ከእግዚአብሔር ጋር ተነጋግረህ ህዝባችንን ነፃ አውጣ አሉት። እንዴ እናንተ ያሳደዳችሁኝ፣ ከአባቴ ቤት ያስወጣችሁኝ፣ ያባረራችሁኝ እናንተ አይደላችሁምን? አሁን ስትቸገሩ እኔ ላይ መጣችሁን አላቸው። በኋላ ላይ ይሄን እናረግልሃለን፣ ይሄን እናረግልሃለን ብለው ቃል ገብተውለት ሄዶ አሸንፎ መጥቶ እስራኤላውያንን ነፃ አውጥቷቸዋል። እና ይሄ እንጀራም ጭምር ነው። አንድም ደግሞ እኛም ጋር ያለው እርኩስ መንፈስ የእርኩስ መንፈስ ውጊያ ነው። እና ብጸልይ ብሰግድ ለውጥ የለም ብሎ መተው ሳይሆን ለውጥ እስኪመጣ ድረስ መጸለይ ነው። ሲቀጥል ደግሞ እኛ ጋር ያሉትን ነገሮች፣ እኛ ጋር ያሉ ክፍተቶች ምንድን ናቸው ብሎ ቁጭ ብሎ ማስታወሻ ይዞ 1 2 3 4 ብሎ አንቺ ላይ ወይም አንተ ላይ ያለው፣ ምክንያቱም እኛ አሁን በዚች ጥያቄ ብቻ የዚህን ሰው ማንነት ልናውቅ አንችልም። ይሄን ወይም የዚችን ሴት ማንነት ልናውቅ አንችልም። ምንድን ነው? ምን አይነት ህይወት ነው እየመራህ ያለው? ምን አይነት ጓደኞች አሉ ወይም አሉሽ? አንተ ስል እንደ ወንድ የጠየቀ አድርጋችሁ እንዳትወስዱት፣ literally እንዳትወስዱብኝ፣ ለትምህርቱ እንዲመች ነው። ምን አይነት ጓደኞች ነው ያሉ? ምን አይነት የስራ environment ላይ ነው ወይም ምን አይነት ስራ ላይ ነው የነበርከው ወይም የነበርሽው? ንስሐስ ያልገባሽባቸው ነገሮች አሉ ወይ?
እያንዳንዷን ነገር ምን ጎሎኛል የሚለውን ነገር በደንብ አድርጎ ማጥራት ያስፈልጋል ማለት ነው። እግዚአብሔር ያለ አንዳች ምክንያት ዝም ስለማይል ማለት ነው። ዝም ስለማይል። መልካም፣ በዚህ ይታይ። ሌላ ጥያቄ፣ ጾም ከተፈታ በኋላ ጠዋት ላይ ቶሎ ካልበላሁ ማሰብ ያቅተኛል፣ ግራ ገባኝ፣ ምን ላድርግ? እንደ ድሮ ጸበል እንኳን አብዝቶ መጠጣት አልቻልኩም። ቤተሰቦቼ ምን ይሻለኛል ይላል። ይሄ ነው ችግሩ። ይሄ ስለ በዓለ 50 ስናወራ ነበርና መጥኖ መብላት፣ ከእህልም መምረጥ፣ ጾም ተፈቷል ብሎ እንደው ዝም ብሎ ያገኙትን ምግብ ማግበስበስ ሳይሆን፣ ለዚህ ነው ቤተክርስቲያናችን ጾምን የሰራችልን ስናበዛ እንደ እንስሳ ስለምንሆን እንደምንሆንባት ስለምታውቅ፣ ማሰብ እንደምናቆም ስለምታውቅ ነው ጾም የሚባለውን ነገር ያበጀችልን። ጾም ትፌውስ ቁስለ ነፍስ ወታረምም ኩሎ ፍትወታተ ዘሥጋ። ጾም የነፍስን ቁስል ትፈውሳለች፣ የስጋን ፍላጎት በሙሉ ደግሞ ወታረምም ይላል። ታረምም ማለት አርመመ፣ ጸጥ አለ፣ ዝም አለ ማለት ነው። ጸጥ ታሰኛለች ማለት ነው። ወታረምም ኩሎ ፍትወታተ ዘሥጋ። ስለዚህ ጾም የነፍስን ቁስል የምትፈውስ ናት። የስጋን ፍላጎት በሙሉ ደግሞ ጸጥ የምታሰኝ ናት። የስጋ ፍላጎት ምንድን ነው? መብላት፣ መጠጣት፣ መደሰት፣ መጨፈር፣ መዝለል፣ እንደ ልብ መሆን፣ መተኛት፣ በቃ መንከባለል፣ ይሄ ነው የስጋ ፍላጎት። መዝፈን፣ ዘፈን ማዳመጥ የመሳሰሉት ናቸው እና እነዚህም በሙሉ ጸጥ ታሰኛለች። እና እንዴት ነው ቀስ በቀስ ከዜሮ ጾምን እንደገና መለማመድ። አባቶቻችን በዓለ 50 ላለመሻር የባቄላ ፍሬ ነው ቆርጥመው የሚውሉት። በቃ ከ5 ሰዓት አያሳልፉም። ልክ 50ው ቀናት እንደ ሰንበት እንደ እሁድ ሰንበት ስለሚቆጠሩ መጾም ስለማይቻል ቀኖና ቤተክርስቲያን ስለሆነ የባቄላ ፍሬ ቆርጥመው በቃ ጾሙን ለመሻር ማለት ነው፣ አፋቸውን ለመሻር እንደዛ አድርገው ከዛ በኋላ ቀኑን ሙሉ ሳይመገቡ ይውላሉ። እኛ ግን ያው ጾም ስለተፈታ ብለን ያገኘነውን ሁሉ እንበላለን እና ይሄን ለጠየቀው ሰው መልሴ ጾምን እንደገና እንደ አዲስ ከዜሮ መለማመድ፣ የምግብ አይነት መምረጥ፣ ከዛ ሰዓቱን ማስተካከል እያሉ እያሉ ወደ ነበሩበት መመለስ ማለት ነው። እሺ፣ ሰላማችሁ ይብዛ። ጥያቄ ራሴን በጣም ያመኛል እና ትምህርት አዳምጣለሁ፣ ምንም ፍሬ አልይዝም። ከዛ ደግሞ አይምሮዬ በጣም ይጨነቃል። ማሰብ ማስታወስ አልችልም። የመርሳት ችግር አለብኝ። በፊት በጣም እጸልይ ሰግድ ነበር። አሁን ጸሎትም ስግደትም ተራራ መውጣት መስሎ ይታየኛል። አስጠላኝ። የማውቀው ቋንቋ ሁሉ ጠፋብኝ። ስራ ሁሉ ጨለማ መስሎ ነው የሚታየኝ። በጠቅላላ ህይወቴ ሁሉ ጨለማ ሆነ። ጸሎት ሳደርስ ዓይኔ አጥንት እንዳለው ይወጋኛል። ጆሮዬ ውስጥ የሚጮህ ነገር ይሰማኛል። ስሰግድ በአፍንጫዬ ውስጥ አውሬ የሚመላለስ ይመስለኛል። በጣም የከበደኝ ራስ ህመም ነው። ከዛ ደግሞ ፀጉሬ እንዳለ ይረግፋል። ቤተሰቦቼ አምልኮ ባዕድ ያመልካሉ። ከመናፍስቱ አንጻር እንድታስረዳኝ ብዬ ነው ወንድሜ። ማህበር ላይ ጸሎት ማድረስ አቃተኝ። ከሰው ጋር መቀላቀል አስጠላኝ። ባለቤቴ ጋር ሳወራ ያመኛል። ምንነቴ ሁሉ ተቀያየረብኝ ይላል። ይቅርታ ጥያቄውን አስረዘምኩት፣ አመሰግናለሁ ይላል። ይሄ የማንነት ቀውስ ይባላል። በምን ይመጣል? ጸሎት በማቋረጥ ይመጣል። ጸበል ባለመጠመቅ፣ አዘውትሮ ጸበል ባለመከታተል እና ደግሞ continuous የሆነ ይሄ ቋሚነት ወጥነት የሌለው የውጊያ ህይወትን ማቋረጥ ለዚህ ይዳርጋል። የማንነት ቀውስ ይባላል ይሄ ማለት ነው። የማንነት ቀውስ የምናደርገውን የምንሰራውን አናውቅም። ዝም ብለን በቃ ህመሞቻችንን ብቻ እየቆጠርን እየመዘገብን ለዛ ነገር ተግባቢ ወይም ደግሞ ለዛ ነገር በቀጥታ ሊዋጋልን የሚችለውን ነገር መንፈሳዊ ውጊያ ከመከወን ወይም ደግሞ ከመተግበር ይልቅ ህመሞቹን ብቻ እየቆጠርን እጅ እንሰጣለን። እና እህቴ ራስሽን በጣም ለሚያምሽ ነገር ድርሳነ ሚካኤል ሁልጊዜ ሳታቋርጭ ወይም ደግሞ መልክዓ ሚካኤል ብትቺ ብትቺ ቀን 6 ሰዓት ወይም ደግሞ ብትችል ብትችል ቀን 6 ሰዓት፣ ካልተቻለ ሌሊት 6 ሰዓት ላይ የቅዱስ ሚካኤል መልክዓን ውሃ ላይ እየደገሙ እየጸለዩ ውሃውን መጠጣት በወጣችሁ በገባችሁ ቁጥር ማለት ነው። እና በምታጥቢው ወይም ደግሞ በምታጥበው ልብስ በሚታጠብበት በመዘፍዘፊያው ላይ ራሱ ከተጸለየበት ውሃ ላይ ጠብ ማድረግ። ድርሳነ ሚካኤል ግን ሳያቋርጡ ሳያቋርጡ መጸለይ። ይሄ ራስ ምታት፣ ይሄ ራስ ከፍሎ የሚያም ህመም አለ። ከዚህ በፊት ነግሬያችኋለሁ መሰለኝ፣ አላቅም። ራስ ከፍሎ የሚያም ይሄ ማይግሬን የሚባል ህመም አለ። ነጮቹ የሚሉት ማይግሬን የሚባል አለ። ግማሽ ራስ ወይ በቀኝ በኩል ወይ በግራ በኩል ይከፍልና ያመና ብርሃን ማየት ያስጠላችኋል። ቀዝቀዝ ያለ ክፍል፣ ጨለማ ክፍል ውስጥ መተኛት ብቻ ነው የሚታያችሁ ወይም የሚያድናችሁ። አንዳንድ ሰዎችን እስከ ማስመለስ ድረስ ይደርሳል። ይሄንን ማይግሬን ይለዋል ሳይንሱ። የኛ ቤተክርስቲያን አጋንንት ትለዋለች። የአየር ላይ አጋንንት ትለዋለች። እና ለዚህ ትልቁ መፍትሄ የቅዱስ ሚካኤልን ድርሳን ጸልዩ። ከዚህም በፊት ብያችሁ ሁለት እህቶች ምስክርነት ሰጥተውኛል። በውስጥ እዚህ ላይ ባይመጡም በጣም ለውጥ አግኝቼበታለሁ ብለዋል። እና የቅዱስ ሚካኤልን ድርሳን ወይም ደግሞ መልካውን ከሁለት አንዱ ሳታቋርጡ ጸልዩ። ሌላው ይሄ ፀጉሬ ይረግፋል ምን ለሚለው ፀጉር የሚያረግፈው የቡዳ መንፈስ ነው። ቆዳ የሚልጠው፣ ፊት የሚያበላሸው፣ ጥርስ የሚያረግፈው፣ ፀጉር የሚያረጋግፈው፣ እንዲሁም ይሄ ፀጉራችን ስር ያለውን ቆዳ በሙሉ በበሽታ ወይም ደግሞ በጭርት፣ ጭርት የሚባል ህመም አለ። ይሄ ፊትን የሚያበላሽ ክብ ክብ ሰርቶ ማለት ነው። በማድያት በምን የሚያበላሽ የቡዳ መንፈስ ነው። በምን ኩልም ሴት ከሆንሽ ጠያቂዋ ኩል የምትኳሉ ከሆነ ከኩል መራቅ፣ ይሄ ከምንዝር ጌጥ የሚባል ከምንም አይነት artificial makeup ነገር መራቅ፣ እየሰበሰበ ስለሚያስገባ ማለት ነው። ከሱ በተለይ ኩል በተለይ ብለን መናገር አንፈልግም። በቃ በጠቅላላው ማቆም፣ እንደነዚህ አይነት ነገሮችን ማቆም እና ቅባ ቅዱስ ደግሞ ንጹህ በሆናችሁ ጊዜ ብትችሉ በንስሐ አባት ከተገኘ ባላችሁበት አካባቢ፣ ካልተገኘ የወይራ ዘይት ላይ ጸሎት አድርጋችሁ ድርሳነ ሚካኤልን፣ መልክአ ሚካኤልን፣ ሰይፈ ስላሴ፣ ሰይፈ መለኮትን፣ ውዳሴ ማርያምን፣ አርጋኖን የመሳሰሉ ያስለመዳችሁትን ጸሎት ከመዝሙረ ዳዊት ጋር ጸልያችሁ እሱን ንጹህ በሆናችሁ ጊዜ መቀባት፣ ይሄንን ማድረግ ነው። እና ዝም ብላችሁ ህመማችሁን ብትቆጥሩ ምንም ጥቅም የለውም። ህመምን መቁጠር ምንም የሚያስገኘው ነገር የለም። ምን ላድርግ ነው ዋናው። ምን ላድርግ፣ እንዴት አድርጌ ልዋጋቸው፣ እንዴት አድርጌ መንፈሳዊነቴን ከዜሮ ጀምሬ ላለምልመው የሚለው ነገር ላይ ትኩረት አድርጉ። በሽታ ስትቆጥሩ ከዋላችሁ፣ የሚያማችሁ ስትቆጥሩ ከዋላችሁ በቃ አሞሻል ተኚ፣ ዛሬ ደክሞሻል ተኚ የሚል energy ብቻ ነው ከውስጣችሁ የሚወጣው። ስለዚህ በዛ ይታይ ይህንን የጠየቀው ሰው። እሺ፣ ሰላም እህት ወንድሞቼ እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። አንድ ግራ ያጋባኝ ነገር ነበር። ቤተሰቦቼ ክርስትና ስሜን ስጠይቃቸው ማስታወስ አልቻሉም። እናም የቤተሰቦቼ ንስሐ አባት ጋር ሄጄ ስም ሰየሙልኝ። ይሄ የተፈጠረው የ high school ተማሪ እያለሁ ነበር፣ 2005 2006 ዓ.ም። አሁን ግን ነገሮችን ወንድሞቼን ጠይቄ የስመ ክርስትና ስም ሲሰየም ከተረዳሁትና ካየሁት አንጻር ክርስትና ስሜን ባሰብኩት ቁጥር ውስጤ ጥያቄ እየተፈጠረብኝ ተቸገርኩ። እኔ የተወለድኩት ግንቦት 7 ነው። ካልተሳሳትኩ ከክርስትናው ሰኔ 16። እሺ፣ እሳቸው ሲሰይሙልን መቼ እንደተወለድኩ ጠየቁኝ። ግንቦት 7 አልኳቸው። ከዛን ከኃይለ ስላሴና ሰይፈ ስላሴ አስመረጡኝ። ኃይለ ስላሴን መረጥኩ። ከዛ አለቀ። አሁን እንደተረዳሁት ግን ሰዎችን ስጠይቅ ሲሰየም ዝም ተብሎ አይሰየምም፣ ስርዓት አለው አሉኝ። አንዳንዶች ደግሞ ችግር የለውም አሉኝ። እናም ለውስጤ ጥያቄ ምን ብዬ ልመልስ? ለትክክለኛው ስርዓት እንዴት ነው ድጋሚ ሲሰየም ይላል።
እሺ፣ ጥሩ ጥያቄ ነው። ጥምቀት በቤተ ክርስቲያናችን ከማይደገሙ ሚስጥራት ውስጥ አንዱ ነው። ወይም ደግሞ ከሰባቱ ሚስጥራተ ቤተ ክርስቲያን ውስጥ አንዴ ተደርገው ከማይደገሙ ሚስጥራት ውስጥ ይመደባል። ማን? ሚስጥረ ጥምቀት የሚባለው የስላሴ ልጅነት ወንዶች በተወለዱ በ40ኛ ቀን፣ ሴቶች በተወለዱ በ80 ቀን የሚደረገው ማለት ነው። እናም ይሄ ሲደረግ አንድ ጊዜ ነው። አንድ ሰው ተጠምቆ ክርስትና ተነስቶ የስላሴ ልጅነት አግኝቶ ሃይማኖት ቀይሮ እንደገና ወደ ኦርቶዶክስ ሃይማኖት ቢመጣ ድጋሚ ክርስትና አይነሳም። ያ ሰው ድጋሚ ክርስትና አይነሳም። ቄዳር ነው የሚጠመቀው። ቄዳር ማለት የንስሐ ጥምቀት፣ የንስሐ ጥምቀት የሚባል አለ በቤተ ክርስቲያናችን። ለማታውቁት ብዙዎቻችሁ ታውቁታላችሁ። የአሕዛብ ምግብ የተመገበ፣ የአሕዛብ ስጋን የተመገበ፣ በጾም ጾም የሻረ፣ በግዝት በዓላት ከሚስቱ ወይም ከባሏ ጋር የተኛ የተኛች የመሳሰሉ እንደነዚህ አይነት ከበድ ከበድ ያሉ፣ እንግዲህ የኃጢአት ከባድ ቀላል እያልን መናገር የለብንም። ግን እንደነዚህ አይነት አንቀጸ ንስሐ የጠቀሳቸው የኃጢአት ዝርዝሮች አሉ። ከእንስሳት ጋር ግንኙነት የፈጸመ፣ ሰዶምነት የፈጸመ የመሳሰሉትን ያደረገ ሰው እነዚህን ጥምቀቶች ይጠመቅ። ሃይማኖት ቀይሮ የተመለሰ፣ ከሌላ እምነት ጋር የተኛ ወይም የተኛች ወይም ዝሙት የፈጸመ የመሳሰሉትን ያደረገ ቄዳር ይጠመቃል። የንስሐ ጥምቀት ማለት ነው እንጂ ክርስትና አይነሳም ድጋሚ፣ አንዴ ነው። እናም ክርስትና ስማችንን ከረሳ ነው ምንድን ነው የሚደረገው? ለንስሐ አባቶቻችን ሂደን ንስሐ አባት እንይዝና ለንስሐ አባት ሂደን እንነግራቸዋለን። ንስሐ እንደረሳን፣ የክርስትና ስማችንን እንደረሳን፣ ቢቻል ቢቻል አያት፣ ቅድመ አያት፣ ዘመድ ምናምን ከነበረ፣ በዛ አካባቢ ስንነሳ የነበረ ሰው ከነበረ እነሱን በዙሪያችን ማጣራት፣ መጠየቅ፣ የሚያስታውሱ ሰዎች ድንገት ሊኖሩ ስለሚችሉ ማለት ነው። እነሱ ከሌሉና ግን ድንገት እኛ ከረሳ ነው የማናስታውሰው ከሆነ ለንስሐ አባቶቻችን እንነግራቸዋለን። ምኑን ነው የምንነግራቸው? የተወለድንበትን ቀን። የተወለድንበትን ቀን ሲደመር 40 ቀን አድርገው አይደለም ስም የሚሰጧችሁ። አሁን ትልቅ የምንሳሳተው ብዙዎቻችን እዚህ ጋር ነው። የተወለድኩት በዚህ ቀን ስለሆነ ክርስትናዬ በዚህ ቀን ነው ብላችሁ እናንተ calculation ኑን መስራት አትችሉም። አባቶች ብቻ ነው መስራት የሚችሉት። ለምን? መጽሐፈ ክርስትና የሚባለው የቤተክርስቲያናችን መጽሐፍ ስላለ ማለት ነው። ለተክሊል ራሱን የቻለ መጽሐፈ ተክሊል አለ። ዕጣን ማሳረጊያ ራሱን የቻለ መጽሐፈ ወይም ጸሎተ ዕጣን የሚባል አለ። ለክርስትና መጽሐፈ ክርስትና የሚባል አለ። በቤተክርስቲያን ለሁሉም ነገር አለው፣ ስርዓት አለው ቤተክርስቲያናችን። እና የተወለዳችሁበትን ሰዓት ሁሉ ይጠይቋችኋል አባቶች። ከ12 ሰዓት በኋላ ከተወለዳችሁ ሰዓቱን ጨምረው፣ ከ12 ሰዓት በፊት ከተወለዳችሁ እያንዳንዷን ሰዓት አስልተው የክርስትና ቀናችሁ ትክክለኛው የሚገባበትን በየት እንደሆነ ንስሐ አባቶቻችን ያውቁታል ስለተማሩት ማለት ነው። እና ክርስትና ለምሳሌ አንድ ሰው ዛሬ ክርስትና የተነሳበት ቀን ቢሆን calculate ተደርጎ ዛሬ ለምሳሌ ዛሬ ሰኔ 5 ቢሆን በዛሬው ዕለት በሰኔ 5 ዕለት የሚሰየሙ በዚህን ዕለት ክርስትና አንዲት ሴት ብትነሳ ስሟ ከከሌ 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 ይሁን፣ እከሌ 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 ይሁን፣ ወንድ ቢነሳ ስሙ እከሌ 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 ይሁን ብሎ የ365ቱን ቀን የያዘ መጽሐፍ አለን፣ መጽሐፈ ክርስትና የሚባል። ልብ አድርጋችሁ አዳምጡ። ይሄ የቤተ ክርስቲያናችንን ስርዓት ባለመማራችን የሚመጣብን ክፍተት ነው። ከዚህ በፊትም ተማሩ ተማሩ ስላችሁ የነበረው ይሄ አይነት ብዥታ እንድታስወግዱ ነው። እናም ሰኔ 5 ላይ ሴት ብትወለድ ለምሳሌ ወለተ ገብረ መንፈስ ቅዱስ ወይም ደግሞ ወለተ ማርያም፣ ማርያም ግብፃዊት ስላለች እህተ ማርያም የመሳሰሉ ስሞች ይኖራሉ በዛ መጽሐፍ ላይ የተጠቀሱ። ከነዚህ ስሞች አንዱን ስጧቸው ይላል መጽሐፉ ማለት ነው። ሴት ከሆነ። ወንድ ከሆነ ወልደንትና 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 ኃይለንትና ክንፈንትና ተብሎ ስም ይወጣለታል ማለት ነው። የክርስትና ስም ይሰየማል። ስለዚህ ከነዛ መጽሐፍቶች ውስጥ ከነዛ ውስጥ እኒህ ንስሐ አባት ከእንትናና ከእንትና ወይም ከኃይለ ኢየሱስና ማነው ከኃይለ ስላሴና ከሰይፈ ስላሴ ምረጥ ማለታቸው ኃጢአት የለውም፣ ነውር የለውም፣ ትክክል ናቸው። እሳቸውም የመሰየም መብት አላቸው። እንደዛ ማለታቸውም ስህተት ነው ማለት አይደለም። እና ክርስትና አንዴ ስለተነሳህ ወይም ስለተነሳህ ያው ኃይለ ስላሴ ስለሚል ስለተነሳህ ድጋሚ ስርዓት አድርገው ድጋሚ የሚያጠምቁህ ጥምቀት የለም። ጸሎት አድርገው የተወለድክበትን ቀን ጠይቀው ያንን calculate አድርገው ከከሌ ከከሌ ብለው ራሳቸው ይሰይሙሃል። ግን ከከሌና ከከሌ ማን ይሁንልህ ማለታቸው ኃጢአት አይደለም፣ ነውር አይደለም እና ትክክል ነው። ምንም ችግር የለውም። በያዝከው ስም በተሰጠ ስም ጽና። ከዛ በኋላ ኃይለ ስላሴ፣ አሁን ኃይለ ስላሴ የሚለውን ስም ከመረጥክ በኋላ ምን ይላሉ እሳቸው? ስምከ ይኩን ኃይለ ስላሴ ይሉሃል። ስምህ ከዚህ በኋላ ኃይለ ስላሴ ይሁን ይሉሃል። የካህን ቃል ደግሞ የክርስቶስ ቃል ነው። ምክንያቱም የክርስቶስ አምባሳደር ስለሆኑ የክርስቶስን ስጋና ደም የሚያቀብሉ ስለሆኑ ካህናት ማለት ነው። ስምከ ይኩን ወይም ስምኪ ይኩን ብለው ይሰይሙሃል ወይም ይሰይሙሻል ማለት ነው። እና ይሄ ክርስትና ስም ስንረሳ የሚደረግ ነው። እንደ አጠቃላይ ግን ባንረሳ ይመረጣል። ባንረሳ ይመረጣል። እናንተ የኔ የምትሉትን ሰው ስልክ ቁጥር እንኳን አትረሱም አይደለም? ክርስትና ስም እንዴት ትረሳላችሁ? እና ይሄንን አስባችሁ ክርስትና ስማችሁን ላለመርሳት ሞክሩ ማለት ራሱ ያሳፍራል በእውነቱ። እሺ፣ ሌላ ጥያቄ። እሺ፣ ስለ ሃይማኖቴ በጣም፣ እሺ፣ እኔ ስለ ሃይማኖቴ በጣም ደካማ ነኝ። በቅጡ ጸሎት ማድረስም አልችልም፣ ማድረግም አልችልም። በዛ ላይ በህይወቴ ደስታ ከኔ ርቆብኛል። ጸሎት ላደርግ ስነሳ እንቅልፌ ይመጣል፣ ያዛጋኛል። ብቻ ምን ልበል፣ በአጠቃላይ ሰላምና ደስታ ከኔ ርቀዋል። ከዚህ ህይወት እንድወጣ የሚረዳኝ ሰው ካለ ብትተባበሩኝ ብዬ ነበር። ከመንፈሳዊ ዓለም፣ እሺ፣ ከዓለማዊ ህይወት እንድርቅና ወደ ፈጣሪ እንድጠጋ የሚያግዘኝ ነው የሚለው። ከማህበር አትጥፉ፣ ትምህርት ተከታተሉ። በሳምንት 3 ቀን 4 ቀን እየመጣን እኛ እንደናንተ እንትን አልኖረን ብሎ አይደለም፣ ስራ አልኖረን ብሎ አይደለም፣ ጊዜ ተርፎን ሞልቶን አይደለም። ይሄ ማህበር ተከፍቷል። ብዙ የበረቱ እህቶች ወንድሞች አሉ። መጥታችሁ ትምህርት ተማሩ። ኮርስ፣ የቤተክርስቲያን ኮርስ ተማሩ። ጸሎት ሲያደርጉ ማድረስ ባትችሉ earphone ሰክታችሁ ጸሎት አዳምጡ። በስራ ቦታችሁ ሆናችሁ አዳምጡ። ትምህርት ሲያልፋችሁ የሮቡ ትምህርት የት ሄደ፣ የአርብ ትምህርት የት ሄደ፣ የእሁድ ትምህርት ተለቋል ወይ ብላችሁ ማህበር ላይ መጠየቅ፣ እባካችሁ ላኩልኝ ብላችሁ መጠየቅ። ስግደት በሚደረግ ወይም ደግሞ የመቁጠሪያ ሰዓት በሚኖር ጊዜ አምስቷን ደቂቃ መሳተፍ በሚመቻችሁ ሰዓት ማለት ነው። ሰላም ደስታ ከኔ ርቋል። ታዲያ ከጸሎት ርቆ ከእግዚአብሔር ቃል ርቆ እንዴት ሰላም ይገኛል? ወደ እኔ ብትመጡ አሳርፋችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ይላል እኮ። እኛ ሰላም የምንለው ውሃ ዳር ላይ ሄዶ መዝናናት ሊሆን ይችላል። በተዘጋ ቤት ብቻችንን ቁጭ ብለን ቴሌቪዥናችንን እያየን የምንወደው ምግብ እየበላን ማየት ሊሆን ይችላል ሰላም የምንለው። ወይም ደግሞ ምንም ረብሻ ምንም ሁካታ የሌለበት ሀገር ላይ መኖር ሊሆን ይችላል ሰላም የምንለው። ግን ያ ከዛ ሁሉ የተለየ ነው። ይሄ ውሳጣዊ ሰላም ወይ ደግሞ ውሳጣዊ ጸጥታ የሚባል፣ ውሳጣዊ አርምሞ የሚባል አለ። በቃ የውስጥ ሰላም ማለት ነው። የህሊና የነፍስ ሰላም የሚባል ማለት ነው። እሱ እንዴት ይገኛል ታዲያ? ያዛጋኛል፣ ያንጠራራኛል፣ እንትን ጩሂ ጩሂ ይለኛል ምናምን የሚባሉ ነገሮች አይሰሩም። በቃ ይሄ ተነገረ፣ ብዙ አመት ተነገረ፣ ተሰበከ። በቃ ይሄ የአጋንንት ውጊያ ነው። አለቀ። ውስጥ ያለው መንፈስ ሲረበሽ ነው። ማዘዝ በቃ ለምን ታዛጋኛለህ? ጸሎቴን ላድርስበት፣ አትረብሸኝ። ጸልዬ እስክጨርስ ድረስ አርፈህ ተቀመጥ፣ በስላሴ ስም በወላዲተ አምላክ ስም ብሎ በምትወዱት ቅዱሳን ስም መገሰጽ አለቀ።
ጸሎታችሁን ማድረስ አውቃለሁ እንደማወራው እንደዚህ ቀጥታ እንደምላችሁ ቀላል አይደለም። ቀላል አይደለም ማለት ግን አይቻልም ማለት አይደለም። ይቻላል። ለምን አድርገው ያሳዩ እህቶች ወንድሞች ስላሉን እዚህ ማህበር ላይ የብዙ እህቶች ገጠመኞች በየቀኑ ስለምንሰማ ማለት ነው። እና ከጸሎት ህይወት አለመራቅ፣ ከቤተ ክርስቲያን ህይወት አለመራቅ፣ ከቃሉ አለመራቅ፣ መንፈሳዊነትን ከትንሹ ጀምሩ። ሁልጊዜ እንደምለው በቃ የጸሎት ልምድ ከሌለህ ከሌለሽ ከትንሿ መጀመር፣ ከውዳሴ ማርያም ከአባታችን ሆይ ጀምራችሁ ወደ ውዳሴ ማርያም፣ ከ7 ስግደት ወደ 12፣ ከ12 ወደ 21፣ ከ21 ወደ 41 እያላችሁ መሄድ፣ ቀስ እያላችሁ ቀስ እያላችሁ ማደግ መንፈሳዊነት እድገት ስለሆነ በአንድ ጊዜ ዛሬ ልባችን ተነክቶ አርጋኖኑን ሰይፈ ስላሴውን መልካ መልኩንም ምኑንም ብትገልጡት በቃ ውስጣችሁ ስጋችሁ ሰልችቶ ይተወዋል። በአንድ የሚመጣ ስላልሆነ ማለት ነው። ብዙ የሚዋጋ ስላለው ከጀርባ። መልካም፣ ሌላ ጥያቄ እሺ፣ አንደኛ ይላል ታምረ ማርያም ሲነበብ የሚቻለው ታምሯን ሰምቶ ስጋው ደሙን ይቀበል። ስጋው ደሙን መቀበል ባይችል ታምሯን ሰምቶ ወደ ቤቱ ይሂድ። ስጋው ደሙ እንደተቀበለ ይሆንልኛል፣ ይሆንለታል፣ ይደረግልኛል በማለት ቢሰማ ይላል። ግን ታምረ ማርያም የሚነበበው ከቁርባን በኋላ ነው እና ለምንድን ነው ታምሯን ሰምቶ ስጋው ደሙን ይቀበል የሚለው? ማብራሪያ ካለው በደንብ አለው እናብራራለን። እሺ። ሁለተኛ የስቅለት ዕለት ተሰግዶ ካለቀ ወዲያ ካህናት መጨረሻ ላይ ስግደት እየሰጡ ይፍቱኝ ሲባል ከቤተ መቅደስ ሰይጣን አስመስለው ጥቁር ለብሶ ሲወጣና በህዝቡ መሃል ሲወጣ ምናምን እናያለን። ይሄ የምን ምሳሌ ነው ከቤተ ክርስቲያን አስተምህሮ አንጻር? መልካም፣ ጥሩ ጥያቄ ነው በእውነቱ ይሄ የስርዓተ ቤተ ክርስቲያን ጥያቄ ነው። መልካም፣ እንደዚህ ከአይነ ጥላ ከዛር ከምን እየወጣ ከዛር መንፈስ እየወጣችሁ እንደዚህ ስርዓተ ቤተ ክርስቲያን ጥያቄ ስታመጡ በጣም ነው የሚያምርባችሁ። ይሄ አጥወለወለኝ እንደዚህ አለኝ ራሴን አዞረኝ ከምትሉት ጥያቄ ማለት ነው። መልካም፣ እንግዲህ በችግራችሁ ለመዘባበት አይደለም እንድታተኩሩበት ነው። እሺ፣ መጀመሪያ ልጠይቀው ጥያቄ ታምሯን ሰምቶ ስጋውን ደሙን ይቀበል። ስጋው ደሙን መቀበል ካልተቻሉ ታምሯን ሰምቶ ወደ ቤቱ ይሂድ፣ ስጋው ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ ወይም ደግሞ ይደረግልኛል ብሎ አምኖ ቢሰማ ነው። ተአምሯ ከቁርባን በኋላ ነው ወይ ነው የምትነበበው ላልሽው እህቴ ስህተት ነው። ይሄ መቅድም የተጻፈው ተአምሯ ከቅዳሴ በፊት በጸሎተ ኪዳን ላይ ስለሚነበብ ነው። እህት አለም ይህንን ነው የጠየቅሽው እህታችን ማለት ነው። ኪዳን ላይ ተአምረ ማርያም ይነበባል። ተአምረ ማርያምን ሳይሰማ ኪዳን ሳያደርስ ሰው መቁረብ አይችልም። በዚህ አጋጣሚ ስርዓተ ቤተክርስቲያኑን ለማታውቁት ፍትሐ ነገሥታችን እንደዛ ያዝዛል። ከቅዳሴ በኋላ የሰንበት የሰንበት ዕለት ይነበባል። ለምን? የአባ ገብርኤል እና አባ ሚካኤል የሚባሉ ሁለቱ የቤተክርስቲያን አባቶች ስላወገዙ ማለት ነው። የእመቤታችንን በዓል እንደ እሁድ ሰንበት አድርጎ እንድናከብር አዝዘውናል እና በዛ እንትን ላይ በዛ እንደ እሁድ ሰንበት አድርገን እንድናከብረው ስላዘዙን እሁድ ሰንበት ላይ የእመቤታችን ተአምር ከቅዳሴ በኋላ ይነበባል። ነገር ግን ተአምር በቋሚነት ከሰኞ እስከ እሁድ ሳይቋረጥ የሚነበበው ከሰኞ እስከ እሁድ ሳይቋረጥ የሚነበበው ኪዳን ላይ ነው የእመቤታችን ተአምር እና መቅድሙ እንደዛ ስለሚል ነው። ተአምሯን ሰምቶ ስጋው ደሙን ይቀበል የሚለው ከቅዳሴ በፊት ስለሚነበብ ነው። ኪዳን ላይ አብዛኞቻችን ኪዳን ስለማናደርስ እንቅልፋሞች ስለሆን ማለት ነው። ኪዳን ላይ ይደረሳል ሌሊት ላይ፣ ለዛ ነው። እና መቅድሙ አንድ ላይ ስለሆነ ከቅዳሴ በኋላ ያንኑ አብረው ያነቡታል እና ይሄ ምንም አይነት ችግር የለውም። ምንም አይነት ችግር የለውም። ተመልሶላችኋል ብዬ ተስፋ አደርጋለሁ። ልድገምላችሁ አሳጥሬ። የእመቤታችን የቅድስት ድንግል ማርያም ተአምር ሁለት ቦታ ይነበባል። የመጀመሪያው ሁልጊዜ ሳይቋረጥ የሚነበበው ኪዳን ላይ ነው፣ ከቅዳሴ በፊት ማለት ነው። ከዛ በኋላ ደግሞ ከቅዳሴ በኋላ የሚነበበው በእሁድ ሰንበት ብቻ ነው። በእሁድ ሰንበት ይነበባል። እንደ የእመቤታችንን በዓል እንደ እሁድ ሰንበት አድርገው ያክብሩት ስላሉ አባ ገብርኤልና አባ ሚካኤል የሚባሉ ሁለቱ አባቶቻችን ስላወገዙ ሁለቱ ጳጳሳት ማለት ነው። ስለዚህ የሚቻለው ተአምሯን ሰምቶ ስጋውን ደሙን ይቀበል ማለት ምን ማለት ነው? ስጋው ደሙን የምትቀበሉት ኪዳን አድርሳችሁ ተአምር ሰምታችሁ ነው። ዝም ብሎ ቀጥታ ሄዶ ቅዳሴ በፊት ደርሻለሁ ብሎ መቀበል አይቻልም፣ እንደ ህጉ ማለት ነው። ፍትሐ ነገሥቱ ይሄን ይላል። ፍትሐ ነገሥታችን ይላል። አይደለም፣ አዳምጡ በስርዓት። ኪዳን ላይ ኪዳን የሚደረሰው ከቅዳሴ በፊት ነው፣ ሌሊት ላይ ማለት ነው። ከቅዳሴ በፊት ነው የሚደረሰው ኪዳን። ኪዳን ሲደረስ ታምረ ማርያም ይነበባል። ታምረ ማርያም ይደረሳል። ሙሉ ታምረ ማርያም፣ ሙሉ ስላችሁ ከነንትኑ ማለት ነው፣ ከነ ሙሉ መቅድሙ ማለት ነው ይነበባል። የሚቻለው ታምሯን ሰምቶ ስጋውን ደሙን ይቀበል የሚለው ከዚህ ቀጥሎ ቅዳሴ አለ ማለት ነው። እናም በፍትሐ ነገሥታችን እንደተጻፈው አንድ ሰው ስጋው ደሙን ለመቀበል ኪዳን ማድረስ አለበት፣ ታምሯን መስማት አለበት። መቼ? ኪዳን ሰዓት ላይ ደርሶ ማለት ነው። ኪዳን ማድረስ አለበት ሌሊት ላይ መጥቶ። Even ቅዳሴ ከሰዓት ቢሆን ራሱ የጠዋቱን ቅዳሴ ሄዶ አድርሶ ከዛ ድጋሚ መመለስ አለበት ለቁርባን። እንደዚህ ነው ስርዓቱ፣ የቤተ ክርስቲያናችን ስርዓት። ፍትሐ ነገሥቱ ነው የሚለው፣ እኔ አይደለሁም ያልኩት። ተአምሯን ያልሰማ ስጋው ደሙን አይቀበል ይላል ፍትሐ ነገሥታችን ኪዳን ላይ ማለት ነው። ይሄ ነው። ሌላው ይሄ ዲያብሎስ በዲያብሎስ አስመስለው ጥቁር ሰው ወጥቶ ከቤተ ክርስቲያን ሲሄድ ወይም ደግሞ በሌላ አካባቢ ወይም ደግሞ እንደ ቦታው እንደተገኘው ጧፍ ላይ ጧፎችን አጠላልፈው አስረው ያቃጥላሉ። የሕማማት መጨረሻ አርብ ማታ ላይ ማለት ነው። ይሄ እንግዲህ ምንድነው? ሲኦል የተበረበረበት፣ ዲያብሎስ ያፈረበት፣ የተሸነፈበት ሰዓት ስለሆነ እሱን እንትን ለማለት ነው። ምንም የተለየ እንትን የለውም። ጌታችን መድኃኒታችን ኢየሱስ ክርስቶስ በነፍሱ ወደ ሲኦል ወርዶ ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ያለበት ሰዓት ነው እና በነፍሱ ወርዶ ሲኦልን ባዶ ያደረገበት፣ ዲያብሎስ ያፈረበት ስለሆነ ካህናት አባቶቻችን እንዲሁ ዲያብሎስን ያሳድዱታል። ለምን? ካህናቶች ቅድም እንዳልኩት የክርስቶስ አምባሳደሮች ስለሆኑ ማለት ነው። ክርስቶስ ደግሞ ሊቀ ካህናት ነው፣ የካህናት አለቃ ነው እና ዲያብሎስ የተዋረደበትን ሰዓት ለማጠየቅ ለማስታወስ ነው እንጂ ምንም የተለየ እንትን የለውም። ዲያብሎስ ያፈረበት፣ ሲኦል የተበረበረበትና ባዶ የሆነበት ሰዓት ስለሆነ አርብ ማታ ማለት ነው። በስቅለት ዕለት በነፍሱ ወርዶ ወደ ሲኦል አዳምን በተስፋ በዘመናት ለዘመናት ለ5500 ዘመን ለዘመናት ሲጠብቀው ተስፋ ሲያደርገው የነበረውን ዕለት ሰላም ለኩልክሙ ብሎ፣ ሰላም ለሁላችሁም ብሎ ሲኦልን ባዶ ያደረገበት ዕለት ስለሆነ ማለት ነው። እና በዛ ሰዓት ዲያብሎስን መስለው ጥቁር አልብሰው ያሳድዱታል እና ልክ እንደዚህ ዲያብሎስ ተዋረደ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ተቤዠን፣ ነፃ አወጣን፣ ሲኦል ባዶ ሆነች የሚል ትርጓሜ አለው። ያ ነው እንደዛ የሚደረገው። በተረፈ ግብረ ሕማማት የሚባል የቤተ ክርስቲያናችን መጽሐፍ አለ። ሙሉ ትንታኔው ሙሉ አንድምታው እዛ ጋር ተቀምጧል። እኔ የመጽሐፍ መምህር ስላልሆንኩኝ ሙሉ ልተነተንላችሁ አልችልም እና እሱን refer ማድረግ መልካም ነው። እሺ፣ ሌላኛው ጥያቄ ምን ይላል? ሰላም ላንተ ይሁን ወንድሜ። የኔ ጥያቄ አሰሪዬ ስታዘዘኝ አልወድም፣ ግን መታዘዝ እፈልጋለሁ፣ ግን አልችልም፣ በጣም እናደዳለሁ። ያዘዘችኝን ወይ መስራቴ አይቀርም፣ ስራውን ትተሽው ሂጂ የሚል ስሜት ነው የሚሰማኝ። ችግር ነው። አንዳንዴ ደግሞ የምኖረው ሁሉ በህልሜ በህልሜ ይመስለኛል። አሁን ሰው ቤት ነው ያለሁት። እውነት ነው እላለሁ። በጣም ግራ ያጋባኛል። ሁሌም አይደለም ግን አልፎ አልፎ ነው። ሌላኛው ንስሐ ስገባ ለምሳሌ 7 ቀኖና ቢሰጠኝ 7 ቀን ማለት ነው። 2 ቀን 3 ቀን ሲሆነኝ ስንት ቀን እንደቀረኝ ስንት ቀን እንደሰገድኩ እንደጾምኩ ይጠፋብኛል። ከእንደገና በአዲስ እጀምራለሁ። አሁንም ይጠፋብኛል። እንደዚህ እያለ በወር በወር በሁለት ወሬ ነው የምጨርሰው። ምን ላድርግ ይላል። ይሄ ግዴለሽነት ነው። ይቅርታ አድርጉልኝና ትልቅ ግዴለሽነት ነው። ምናልባት እንደዚህ የሚያዘባርቅ መንፈስ እንኳን ቢኖርብን የጸሎት ቤት ማስታወሻ ሊኖረን ይገባል። እንዴት ቀኖናችንን እንረሳለን? 7 ቀን ተሰጠን አይደለ? ሰባቷን ቀን በሚገባ ሰግደን ጸልየን እንዴት 2 ወር 3 ወር ድረስ ጠፋብኝ ብለን እናራዝማለን? በመሀል እንኳን ንስሐ አባቶቻችን ይታዘቡናል እኮ ለ7 ቀን ሰጥተውን እኛ 2 ወር ቆይተን ስንሄድ በዚህ 2 ወር ውስጥስ ከምንም ነገር ጋር ሳንነካካ ነው ወይ የምንቆየው? ምንም ኃጢአት ሳንሰራ ነው ወይ? እንዴት በምን አይነት ሁኔታ ነው እያሳለፍን ያለ ነው? ይሄንንስ 2 ወር የሚለው ይሄ እንደዚህ አይነት ነገር ጊዜ ልትሰጡ አይገባም። ዝም ብላችሁ ልትመለከቱት አይገባም። ዋጋ ልትሰጡት ይገባል። ቀላል ነገር አይደለም። ይሄ እኮ የምትድኑበት እኮ ነው። ንስሐ እኮ ነው ወደ ስጋው ደሙም ወደ ምንም ወደ ጸበልም ወደ ምኑም የሚያደርሰው እኮ ወደ የትኛውም ድህነት የሚያደርሰው ዋናው ዋናው ንስሐ ነው። ኔትወርክ ከሌለ እኔና እናንተ መገናኘት አንችልም። ይሄ ጉባኤ አይኖርም በአካል ካልሆነ በቀር አይደለ? እንደዛ በሉት እኮ ለሁሉ ነገር ኔትወርኩ ንስሐ ነው። ስጋው ደግሞ መቀበል ብትፈልጉ ንስሐ፣ ቄዳር መጠመቅ ብትፈልጉ ንስሐ፣ በተክሊል ማግባት ብትፈልጉ፣ በቁርባን ማግባት ንስሐ፣ ሁሉም ጋር ንስሐ አለ። ኔትወርኩ ነው ዋናው እና ይሄንን ቀለል አድርጋችሁ ልትመለከቱት አይገባም። እና አሰሬ ስታዘዘኝ አልወድም እናደዳለሁ። ይሄ የትዕቢት መንፈስ ነው። ይሄንንም መዋጋት ውስጥ እኔ መታዘዝ እፈልጋለሁ የሚባለውንም መስራቴ አይቀርም። ይሄ ሲታዘዝ የማይወድ ወይም ደግሞ ከኔ በላይ ማንም የለም የሚል ይሄ የራሄሎ መንፈስ ካለ እሱን ራስን መፈተሽ ነው እንግዲህ በደንብ የትዕቢትን መንፈስ ከኔ ያርቅልኝ ብሎ ልብን የሚሰብሩ እንደ መዝሙረ ዳዊት እንደ ውዳሴ አምላክ የመሳሰሉ ጸሎቶችን አዘውትሮ መጸለይ መልካም ነው። አንድም ስጋን ደግሞ ይሄ ትዕቢትን ለማስታገስ ጾም ማብዛት ተገቢ ነው። ስጋን ስርዓት ስለሚያስይዝ፣ shape ስለሚያስይዝ፣ ቅርጽ ስለሚያስይዝ ማለት ነው። የትዕቢትን መንፈስ ስለሚያስተነፍስ ይሄ ጾምና እነዚህ የጠቀስኳቸው ጸሎቶች በተለይ አዘውትሮ መዝሙረ ዳዊትን መጸለይ መፍትሄ ይሆናል እልሻለሁ እህት አለም ወይም ወንድም አለም ይህን የጠየቃችሁት። እሺ ምን ይላል ሌላኛው? በሰው ሰው የመጣ ጥያቄ ነው። ጸሎት ሲያደርጉ የሰማሁት ነገር ገርሞኛል። አንድ ቀንም ሲነገር ሰምቸው የማላውቀውን ነገር ነው ሲሉ የነበረው። ቅዱስ ኢየሱስ የሚባል ነገር አለ እንዴ? ጉድ ነው እንግዲህ። ቅዱስ ኢየሱስ የሚባል አለ እንዴ? ምን ትላላችሁ ምዕመናን? ይሄ እንግዲህ ያልኳችሁ ነው። እንግዲህ ስርዓተ ቤተ ክርስቲያንን ወይም ደግሞ መጽሐፍ ቅዱስን አለመማር አለማወቅ፣ ኮርስ መጥታችሁ ማክሰኞ ማክሰኞ ተማሩ ስትባሉ መጥታችሁ አለመማር ይሄ የሚያመጣው ይሄ ነው። ይሄን ነው የሚያመጣው። ቅዱስ እግዚአብሔር ይባል የለ እንዴ? ቅዱስ እግዚአብሔር ቅዱስ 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 እግዚአብሔር አይባልም እንዴ? ኢየሱስ ክርስቶስ እግዚአብሔር አይደለም? ለምንድን ነው ታዲያ ቅዱስ ኢየሱስ የማይባለው? ቅዱስ ክርስቶስ፣ ቅዱስ ኢየሱስ፣ ቅዱስ አማኑኤል፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት ቅዱስነቱን እየመሰከርን እኮ ነው። የመላእክትን ምስጋና እኮ እኛ እያመሰገንን ነው። ኪሩቤል ወሱራፌል ይሰግዱ ቅድሜሁ እንዘ ይብሉ ቅዱስ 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 እንል የለ እንዴ ቅዳሴያችን ላይ? ኪሩቤልና ሱራፌል ይጸርሁ እንደዚህ እያሉ ይጠሩሃል።
ቅዱስ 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 እግዚአብሔር ፍጹም ምሉዕ ሰማያተ ወምድረ ቅድሳተ ስብሐቲከ። ሶስት ጊዜ ቅዱስ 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 እግዚአብሔር ፍጹም ምሉዕ ሰማያተ ወምድረ ቅድሳተ፣ አቤቱ ምስጋና በሰማይና በምድር እጅግ የመላ ነው፣ ወይም ደግሞ ምስጋና በሰማይና በምድር እጅግ ሞላ ከፍ ከፍም አለ እያሉ ያመሰግኑታል። እና ኢየሱስ ክርስቶስም እግዚአብሔር ነው እና ቅዱስ ኢየሱስ ይባላል። አሁን እኮ እናንተ በገዛ ፈቃዳችሁ ኢየሱስ የሚለውን ስም ለሌላ አካል አሳልፋችሁ እየሰጣችሁ ስለሆነ እኮ ነው። ውሸት ሲደጋገም እውነት ይመስላል እንዲባለው እነዛ ሰዎችም ስለደጋገሙት የነሱ ነው ማለት አይደለም። ማን ሰጣቸው መጀመሪያ? ኢየሱስ የሚለው ስም እኮ መድኃኒት ማለት ነው። መድኃኒተ ስጋ መድኃኒተ ነፍስ ማለት ነው። እና ቅዱስ ኢየሱስ ይባላል። ቅዱስነቱን መመስከር ነው። እሺ፣ የመጨረሻ ጥያቄ በውስጥ ከመጡልኝ ኢየሱስ ክርስቶስ አማኞችም ተከታዮችም ነበሩት። አማኞችስ ተከታዮችስ የሚባሉት እነማን ናቸው? አማኞችም ተከታዮችም የሚባሉት እነማን ናቸው? ብዙዎች ይከተሉት ነበረ። ክርስቶስን የአምስት ገበያ ሕዝብ ይከተለው እንደነበረ በመጽሐፍ ተጽፏል። አንድም ሴቶችና ሕፃናት ሳይቆጠሩ ወደ 5000 ሕዝብ ይከተለው እንደነበረ ተጽፏል። በዛን ዘመን 5000 ሕዝብ ማለት እጅግ በጣም ብዙ ነው። የአምስት ገበያ ሕዝብ ማለት እጅግ በጣም ብዙ ነው። እናም አምስት ገበያ ሕዝብ ይከተለው ነበረ እና የሚያምኑት እነማን ናቸው ከተባለ የጌታ ቤተሰቦች የሚባሉ 120 ናቸው። ከ5000 ሕዝብ የሚያሳዝነው ከአምስት ገበያ ሕዝብ ክርስቶስን ያምኑትም ይከተሉትም ከልባቸው ያምኑትም ከልባቸው ይከተሉትም የነበሩት 120ው የእግዚአብሔር ቤተሰቦች የሚባሉት ናቸው። 36ቱ ቅዱሳት አንስት ወይም ቅዱሳት ሴቶች የሚባሉት፣ 72ቱ አርድእት ወይም ደግሞ የጌታ ረዳቶች የሚባሉት፣ 12ቱ ሐዋርያት ሲደመሩ 120 የእግዚአብሔር ቤተሰቦች ወይም ደግሞ 120 የክርስቶስ ቤተሰቦች ብላ ቤተክርስቲያናችን ታስተምራለች ማለት ነው። 72ቱ አርድእት፣ 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት እነዚህ የጌታ ቤተሰቦች ይባላሉ። ከልባቸውም አምነውም የሚከተሉት ማለት ነው። ከነዚህ ከአምስት ገበያው ሕዝብ ብዙ አይነት ሰው ይከተለው ነበረ። አንዳንዱ መልኩን ይወደው ስለነበር መልኩን ለማየት ይከተለው ነበር። አንዳንዱ የእጁን ተአምራት ለማየት ወይም ተአምር ሲሰራ፣ ድውይ ሲያቀና፣ እውር ሲያበራ ለማየት ይከተለው ነበረ። አንዳንዱ የቃሉ ትምህርት እንደዚሁ ቃሉ ብቻ ደስ ስለሚለው ማለት ነው። ቃሉ ብቻ የሚያስተምረው ትምህርት የሚሰጠው ምሳሌ ደስ ይላቸው ስለነበረ ይሰሙት ነበረ። አንዳንዶቹ ደግሞ ወሬ ለመለቃቀም የሚከተሉት ነበሩ። ካፉ ስህተት ለመፈለግ፣ ከሱ ስህተት ለመፈለግ እና በኋላ ላይ ለክሳቸው ማጠናከሪያ የሚሆን ቃል ለመፈለግ ይከተሉት ነበር። ነገር ግን ክርስቶስን ከልባቸው አምነው እነማን ይከተሉታል ከተባለ 120ው የእግዚአብሔር ቤተሰቦች የሚባሉት ናቸው። 36ቱ ቅዱሳት አንስት፣ 12ቱ ሐዋርያት፣ 72ቱ አርድእት ወይም ደግሞ የጌታ ረዳቶች የሚባሉት ማለት ነው። ይሄ ነው ባጭሩ። እንግዲህ በውስጥ የመጡልኝ ጥያቄዎች እነዚህ ናቸው። አሁን ላይ እየመጡ ያሉ ጥያቄዎች አሉ፣ ግን እየመለስኳቸው ያልሆኑት ለምንድን ነው? ቀን ላይ ነው። በውስጥ አሁን ሰዓት ጀምሮ ጥያቄያችሁን ላኩ ብዬ አራት አምስት ጊዜ ማስታወቂያ ተለቋል። እና አሁን ሰዓታችን እዚህ ጋር በቃል እየገባችሁ የምትጠይቁበት ነው። እሺ፣ ጸሎት እስክትይዙ ድረስ ሌሎችን በውስጥ የመጡትን እስከዛ አየት አየት እያደረግኩኝ እመልሳለሁኝ ማለት ነው። እሺ፣ ሰላም ወንድሜ እንደምን አመሸህ። የኔ ችግር ባለቤቴን ሆዱን፣ ጀርባውን፣ እግሩን፣ እጁን፣ ሰውነቱን በሙሉ ያመዋል። ሰላም የሚባል ነገር የለውም። የቤተሰብ ጸሎት ላይም ሆነ የግል ጸሎት አይጸልይም። በአባቶችም በጓደኛም አስመከርኩ አልሆነልኝም። ምን ላድርግ ወንድሜ? እንግዲህ ባለፈው እንደተነጋገርን እንደዚህ አይነትን ሰው ወይም ደግሞ ገና መንፈሳዊነቱ ገና ያልገባው ያልጠነከረን ሰው እንደዚህ ዝም ብላችሁ ቀጥታ እንዲህ የሚያደርግህ መንፈስ ነው፣ እንዲህ የሚያደርግህ አጋንንት ነው አትበሉ ብያችኋለሁ። ሁለተኛ እንደነዚህ አይነትን ሰው መጀመሪያ እናንተ ቀስ እያላችሁ እሱ በሚወደው ነገር ወይም ደግሞ ባለቤትሽ ምን ይወዳል፣ ቤት ውስጥ ምን ሲደረግለት ይወዳል፣ ምን አይነት ነገር ይወዳል። አሁን በጣም ብዙዎቻችን የምንሸወደው ነገር አለ። እዚህ ጋር ቤተሰብ ነይ እስኪ ይሄንን አድርጊልኝ፣ ነይ ይህችን ዕቃ እጠቢልኝ ብሎ አይ አይ ጸሎት ላድርግ ብለን እንሄድና ጸሎታችን እናደርጋለን። የትኛው ይበልጣል ብትሉ መታዘዙ ይበልጣል። እውነቴን ነው የምላችሁ፣ መታዘዙ ይበልጣል። ምክንያቱም መታዘዝ ስራ ነው፣ ጸሎት ደግሞ ልመና ነው ወይም ደግሞ ምስጋና ነው። መታዘዙ ግን ስራ ነው። የትኛው ያጸድቃል ብትሉ ስራ ነው የሚያጸድቀው። መታዘዝ ከሰነፍ መስዋዕት ይበልጣል። የኛ ጸሎት የሰነፍ መስዋዕት በሉት። ምክንያቱም ከሐሜትና ከውሸት በተረፈ አፋችን ስለሆነ ውዳሴ ማርያም የምናደርሰው መታዘዙ ይበልጣል። እና እህቴ ለምሳሌ ባለቤትሽ የሚልሽን ነገር ሳታደርግ እሱ የሚፈልገውን ነገር ወይ ደግሞ ቤት ውስጥ እንዲሆንለት የሚፈልገው ነገር ሊኖር ይችላል። ያን ነገር ሳናደርግለት ወይም ደግሞ ሳታደርግለት ሳይደረግለት እና እንጸልይ እና እንደዚህ አድርግ ይሄን አድርግ ብለን ወይም ደግሞ በሰው ስናስመክረው ያ ሰው የበታችነት ስሜት እየተሰማው ወይም ደግሞ ማን ስለሆንሽ ነው ምን ስለሆንክ ነው የሚባል አይነት ስሜት እየተሰማው ይመጣል ማለት ነው። እና በሚወደው ነገር የሚወደውን ነገር እያሉ እንደዚህ አይነት ሰዎች ደግሞ በተለይ በጣም የሚወዱት ነገር መደመጥ ነው። መደመጥ በቃ ጊዜ መስጠት፣ ማዳመጥ፣ እነሱን ምን ይፈልጋሉ ማውራት ሲፈልጉ በቃ ወሬው ባይመቻችሁም ዝም ብላችሁ ማዳመጥ። በቃ ሰው አለኝ ወይም ደግሞ የኔ የምለው አይነት ሰው አለኝ የሚለው አይነት ስሜት እንዲያድርባቸው ማለት። መናፍቃኑን አታዩቸውም እንዴ? ወደ ራሳቸው አዳራሽ እንዴት ነው ሰዎችን የሚወስዱ? በደካማ ጎን እኮ ነው የሚመጡት። የጤፍ ችግር የምግብ ችግር ካለብሽ ጌታ ይሰጥሻል ይሉና 2 ኩንታል ጤፍ አስፈጭተው ደጅሽ ያመጣሉ። የቤት ችግር ከሆነ ቤት ኪራይሽን ይከፍላሉ። የጓደኛ ችግር ከሆነ ደግሞ እኔ የልብ ጓደኛ ሆንሻለሁ በቃ ጌታ አገናኝቶናል ብሎ በጣም በቃ እኔ ነኝ ያለ አዳማጭ ጓደኛ ይሆናሉ። በቃ በምትወዱት ነገር ነው ተከረባብተው የሚገቡት። እንደዚህ አድርገው ነው ብዙ እህቶች ወንድሞችን የነጠቁብን። ብዙም አውቃቸው እህቶች ወንድሞች ስላሉ ማለት ነው። ልክ እንደዛ ወደ ራስሽ ክልል ውስጥ እንዲገባ፣ ወደ ራስሽ የውጊያ ክልል ውስጥ እንዲገባ በሚወደው ነገር በደካማ ጎኑ መምጣት። በቃ በትግል አይደለም። በትግል ማንም ሰው ኤፍታህ ብሎ ክርስቶስ ልብን ካልከፈተ በስተቀር፣ ተከፈት ብሎ ልብን ካልከፈተ በስተቀር ክርስቶስ በትግል ማንም ሰው ወደ ቤቱ ብታመጡት ራሱ ልቡ ሌላ ቦታ ስለሆነ ጥቅም የለውም። ከዛ ቀስ እያሉ ደግሞ ንስሐ አባት ቤት እያመጡ ጸበል ማስረጨት ምን እያሉ ከዛ የሆነ ገዳም ምን ጉዞ ሲኖራችሁ እስኪ እንሂድ እስቲ እንደዚህ አድርገን እንምጣ ዛሬስ ጥሩ ጊዜ ይኖረናል እናሳልፍ እስኪ ምናምን ብሎ እንትን ማድረግ፣ በምትሄዱበት ቦታ ሁሉ መውሰድ እንደዚህ የመሳሰሉትን በቃ ፍቅር መስጠት። መጀመሪያ እኛ በትግል እኮ ስለምንሞክር ነው። በትግል አይሆንም። ለምን እኔ የገባኝ ትምህርት አንተን አልገባህም ብሎ እንትን ማድረግ ሳይሆን በቃ በፍቅር ቀስ እያሉ ስብራት እንዴት ነው የሚጠገነው? አንዴ በቅቤ አንዴ በቫዝሊን ቀስ እያሉ አይደለ አጫውተው አጫውተው ነው ወጌሻዎች ቀስ አድርገው ነው የተሰበረውን የሚገጥሙት አይደለ? ልክ እንደዛው ነው። እንደዚህ አይነትን ሰው ልቡ ላይ ዲያብሎስ ስቅዝ አድርጎ ልቡን ሰብሮ የያዘውን ሰው፣ ዲያብሎስ ሰቅዞ የያዘውን ሰው በአንዴ ሳይሆን ቀስ እያሉ በስልት ነው፣ በብልሃት ነው። እና እንደዛ ማድረግ ነው እህቴ። እሺ ጥያቄ ተራ የያዛችሁ ተዘጋጁ። Earphone አውልቃችሁ ድምጻችሁን ከፍ አድርጋችሁ ጠይቁ። ቅዱስ ሚካኤል ዋስትናዬ የሚል account። እሺ ቅዱስ ሚካኤል ዋስትናዬ ከሌለ መድህን። መድህን ተራ ይዛችሁ የት ነው የምትጠፉት? እሺ የሽዬ። እሺ ሁላችሁም የላችሁም ማለት ነው። ተራ ይዛችሁ ትጠፋላችሁ። እሺ በውስጥ የመጡትን መመለስ ቀጥላለሁ ማለት ነው። ሰላም እግዚአብሔር ይብዛልህ ወንድማችን። ሰዓት ካለ አንድ ጥያቄ አለኝ። እሱም በቤተ ክርስቲያን ስርዓት መሰረት ወይም ደግሞ በቤተክርስቲያን ስርዓት መሰረት ፈውስ የለም ብለው የሚያስተምሩ አሉ። ይህ እንዴት ይታያል? ከቤተ ክርስቲያን ነው ያስተማሩት ይላል። ወንድማችን ዮሴፍ እዚህ ጋር የምትሰጠው ሀሳብ አለ ካለህ? ምክንያቱም በደንብ እኛን የሚነካ ጥያቄ ስለሆነ ማለት ነው።
ሰላም፣ እንዴት ናችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ። ድምጽ ይሰማል?
ትንሽ ታፍኗል ድምጽ።
እሺ፣ አሁንስ?
ጥሩ። እና አንድ እህታችን በውስጥ የጠየቀችው ጥያቄ በቤተክርስቲያን ስርዓት መሰረት ፈውስ የለም ብለው የሚያስተምሩ አሉ፣ እንዴት ይታያል?
ፈውስ የለም።
ወይ ይሄን ጥያቄ መመለስ አለብን ወይ ማህበሩን መዝጋት አለብን።
ያው ጥያቄው ሙሉ አይደለም፣ እግረ መንገዷን። አሜን፣ እግዚአብሔር ይመስገን። እንዴት ናችሁ? በመጀመሪያ እያዳመጥኩ ነበረ። ያው ጥያቄው ሙሉ አይደለም፣ ሲጠየቅ ወይም ደግሞ በመንገድ እልፍ ስትል ሰምታ ነው የሚሆነው። ይህ ሀሳብ ሲነሳ አብዛኞቹ የሚያነሱት ምንድን ነው? ፈውስ የለም ሳይሆን የፈውስ ፕሮግራም የሚባል የለም የሚል ይላሉ በተለምዶ። እና ያንን አለፍ ስትል ፈውስ የለም የምትለዋን ሰምታ ነው ብዬ ነው ማስበው፣ ወይ ንፋስ ያመጣው ድምፅ ነው ብዬ ነው ማስበው። ምናልባት በዛ ወይ ከሆነ መመለስ እንችላለን። ፈውስ የለም ለሚለው ግን እኔ ኦርቶዶክስ መሆኑን እጠራጠራለሁ። ስለዚህ በየትኛው መንገድ ነው ጥያቄው?
መልካም፣ እንግዲህ ፈውስ የለም ከተባለ እንግዲህ እነ ሐዋርያው እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ወንጀል ነው ሲሰሩ የነበሩት ማለት ነው። እንግዲህ እነ አቡነ ተክለ ሃይማኖት፣ እነ ቅዱስ ክርስቶስ ሰምራ፣ እነ ቅድስት ኢየሉጣ በመንገድ በቅዱስ ያህዌ ስም ውጣ ብለዋለች። ይሄ ገድሉ ላይ በቀጥታ ተጽፏል እና ይሄን ሰው ልቀቀው ብላ ፈውሳለች። እና ፈውስ የሚባል የለም ከተባለ እንግዲህ እነ ሐዋርያው ቅዱስ ጳውሎስ ወንጀለኞች ናቸው ማለት ነው። ወንጀል ሲሰሩ ነበር ማለት ነው። እንግዲህ ሎቱ ስብሐት። ፈውስ በቤተ ክርስቲያናችን አለ። የፈውስ ስርዓት ተብሎ ወይም ደግሞ ፕሮግራም ተይዞ በዚህን ቀን ፕሮግራም አለ ተብሎ ለምን ይደረጋል የሚሉ ደግሞ አሉ። ታዲያ እነዚህ ጸጋው ያላቸው አባቶች እንዴት አድርገው ነው ሁሉንም ሰው ማስተናገድ የሚችሉት? እንግዲህ ሐዋርያው ቅዱስ ጳውሎስ ምን ይላል? ዘመኑን ዋጁት ይላል። ዘመኑን ዋጁት ማለት ምን ማለት ነው? እንደ ዘመኑ ነው ሊሆን ይችላል። እና ሐዋርያው ቅዱስ ጳውሎስ ጸጋቸው ይታወቅ ስለነበረ ልክ ቅዱስ ጳውሎስ በሚያልፍበት መንገድ የታመመ ሰው አምጥተው እንዲሁም ደግሞ የሞተ ሬሳም አምጥተው ያሰኙት ነበር መሬት ላይ እና ጥላው ሲያልፍ እንዲነካው ብለው ማለት ነው። አሁን በዚህ ዘመን እንደዛ አለ? እንደዛ እንኳን እንደዛ ሊደረግ ቀርቶ እዚሁ ከቤተ ክርስቲያን ጠላት እየተነሳ እየተሳደዱ ነው ያሉት እንደነዚህ ያሉ አባቶቻችን። እና አለ ቤተ ክርስቲያን ሁልጊዜ የፈውስ ቀን አላት። ለምንድን ነው በዚህ ቀን ተብሎ ፈውስ የሚዘጋጀው የሚሉ አሉ። ያው የቤተ ክርስቲያን ትምህርት ቀመስ ነው ያሉ ወይም ደግሞ ነካ ያረጉ ሰዎች ማለት ነው።
هذا قربان.
እና እንደዛ የሚሉ ሰዎች አሉ። ቤተክርስቲያን አዎ ሁሌ ትፈውሳለች። በጸበሏ፣ በእምነቷ፣ በቅዳሴዋ፣ በማህሌቷ፣ በሰዓታቷ፣ በስጋው ደግሞ በመሳሰለው ትፈውሳለች። እነዛ ሁሉ ነገሮች ወደ ክርስቶስ ወደ አምላክ ቤት የሚያደርሱ የሚያንደረድሩ አንድም ከስጋ ሕመምም የሚፈውሱ ቢሆኑም ቅሉ እንደነዚህ አባቶች ግን አይኑሩ አልተባለም። አባ ዞሲማስ ምንድን ነው ያደረገው? በዚህን ቀን ይህን ልጅ ይዘውና ብለው እኮ እባክህን ልጄን ፈውስልኝ ብሏቸው ከውጭ አድርገው የሚፈውሰው እግዚአብሔር ነው ብለው ገብተው ጸልየው ፈውሰውታል። ጌታ ሆይ ይሄን ልጅ ፈውሰው ብለው ከበሬ ፈውሰኝ ብሎ የመጣውን ሰው የምትፈውስ አንተ ነህ፣ እኔ ምንም አቅም የለኝም ብሎ በጸሎታቸው የፈወሱ አሉ። አሁን በዘመናችን ደግሞ በዘመኑ ደግሞ እግዚአብሔር በሰጣቸው ጸጋ ሰውን ካጋንንት እስራት ደግሞ እኮ የሚገርማችሁ ሰው እኛ ያዳከምነውን መንፈስ እኛ በጸበል ወይም ደግሞ በስግደት በሌላ በሌላ በብርታታችን ያዳከምነውን መንፈስ ነው እነሱ አባቶቻችን በተሰጣቸው ክህነታቸው ብቻ ይፈውሳል። በክህነታቸው ይህንን መንፈስ ገስጸው ሂድ ውጣ፣ ይበቃሃል፣ ይህችን ልጅ ይህችን ልጅ እከሌን ከሌን ልቀቀው ልቀቃት፣ በስላሴ ስም በወላዲተ አምላክ ስም ብለው ያላቅቁናል። ሌሎች ካህናት ይህንን ለምን አይጠቀሙትም? እንግዲህ የእነሱ ምርጫ ነው። አንድም ደግሞ የጸጋ ስጦታ ልዩ ልዩ ነው። መንፈስ ቅዱስ ግን አንድ ነው። ለአንዱ የመቀደስ፣ ለአንዱ የመዘመር፣ ለአንዱ የመፈወስ ስልጣን ይሰጠዋል። በቃ ዞሮ ዞሮ ግን መንፈስ ቅዱስ አንድ ነው እና በዚህ ይታይ እህቶቼ ወንድሞቼ፣ ስብከት ትምህርት ስትሰሙ የሚጠቅም የሚጠቅማችሁን የሚጠቅም የሚጠቅማችሁን ብቻ ይዛችሁ መውሰድ ለህይወት የሚሆናችሁን። ከዛ በኋላ በጣም ግራ የሚያጋባ ነገር ካለ ከመጽሐፍ ጋር ማመሳከር፣ እያመሳከራችሁ ለራሳችሁ መልስ መስጠት ማለት ነው። መጽሐፍ ምን ይላል የሚለው ላይ በደንብ ብታተኩሩ መልስ ታገኛላችሁ። ይልቅ ሰው ወይም ሰባኪ ምን ይላል ከሚለው በላይ ማለት ነው። መልካም። እሺ፣ የእኔ ጥያቄ ወንድሜ ዝኔት በጣም እሺ
ሀሳብ ለመጨመር እየጠበቅኩ ነበር። ያው እንደነገርኩ ይህ ሀሳብ የሚነሳው ከመምህር ግርማ ወይ ደግሞ ከሌሎች አባቶች ጋር አብሮ ነው እንጂ ከሌላ ከየትኛውም አገልጋይ ጋር አብሮ አይነሳም። እና የእነዚህ አባቶች ስም ሲጠራ ነው ይሄ ጥያቄ አብሮ የሚነሳው። ጥያቄውም ደግሞ የሚጠይቁት ብዙ ጊዜ ፕሮግራም አለ ሲባል ለምንድን ነው የፈውስ ፕሮግራም የሚባለው ብለው ነው የሚያነሱት። እና እቺን ሀሳብ ብዙ ጊዜ እናንተን እንትን ለማለት ለማሸነፍ እንዲህ የሚባል ነገር የለም ከስርዓት የወጣ ነው ብለው እንደ አንድ ነጥብ አንስተው ሊጥሏችሁ ነው እቺን ሀሳብ የሚያነሷት። እና እናንተ ሁሌም ቢሆን መመለስ አለባችሁ ምንድን ነው የፈውስ ፕሮግራም ተብሎ post የሚደረገው ወይም ደግሞ ፕሮግራም የሚያዘው እኛ አባቶች እዚህ ናቸው ተብሎ የሚገኙበት ወይም ደግሞ የተመደቡበት የሚያገለግሉበት ቤተክርስቲያን የለም። ስለዚህ በየሄዱበት እዚህ ነኝ ብለው የሚያሳውቁት ለዛ ነው። አንድ ቦታ ቢሆኑ ያው ስለሚታወቅ ሰው ይሄድ ነበረ። ነገር ግን እኛ አባቶች የሚያገለግሉበት የታወቀ ቦታ የለም። ለዛ ነው ፕሮግራም ሲኖራቸው እዚህ እዚህ ፕሮግራም አለ ተብሎ post የሚደረገው ማለት ነው። ስለዚህ ለዛ ነው ብላችሁ መመለስ ትችላላችሁ። አንድ የታወቀ ቦታ ቢኖራቸው አባቶቻችን ያደርጉት እንደነበረው እያገለገሉ እግረ መንገዳቸውን ደግሞ ይህንን ደግሞ ሐዋርያዊ ስራቸውን ደግሞ ያከናውኑ ነበር። ልክ እንደ አባታችን እንደ አባ ሚልኪ ቁልዚማይ በረከቱ ይደርብንና ከተጋድሎ የተነሳ የአጋንንትን የማውጣት ጸጋ እንደተሰጠውና ብዙዎች ደግሞ እሱ ወደሚያገለግልበት ወደ መሰረተው ገዳም እየመጡ ሕሙማንን እያመጡ እሱም እዛ ባለበት ሌሎች እንደሚሉት ሳይሸሽ፣ ሌሎች ምን ይላሉ? ይሸሻሉ። እኚህ እንደኚህ ቅዱሳን አባቶቻችን መፈወሳቸው ሲታወቅባቸው ይሸሻሉ ምናምን ይላሉ። የሚልኪ ቁልዚማይን ታሪክ ብትመለከቱት ግን ቁጭ ብሎ እያገለገለ ገዳም ውስጥ የሚመጡትን ይፈውስ ነበረ። ስለዚህ እንደዚህ አይነት ሀሳብ ሲያነሱባቸው ብዙ ጊዜ ይሄንን አንሱባቸው፣ እንዴ ይሄንን ታሪክ እስኪ ተመልከቱት ብላችሁ ስንክሳር አንድን አስነብቧቸው። ምክንያቱም የሚፈልጉት የተጻፈ ነገር ነው፣ የተጻፈ የሚታይ ነገር ነው የፈልጉት እና ስታሳዩዋቸው ዝም ነው የሚሉት። ብዙ ጊዜ አጋጥሞኝ ብዙ ጊዜ ዝም አስብያቸዋለሁ። እና ዝም ብላችሁ አሳዩዋቸው፣ ይሄን እስኪ አንብበው፣ ይሄው እንዲህ እንዲህ ይላል። ሚኪ ቁልዚማይ እኮ አልሸሸም፣ የተሰጠውን ጸጋ አገለገለበት። የጸጋ ስጦታም ለአገልግሎት ነው እንጂ ዝም ብሎ በኋላ ኪስ እንዲቀመጥ አይደለም። እግዚአብሔር ጸጋን የሚሰጠው ለአገልግሎት ነው። ስለዚህ ይኸው እንዲህ እንዲህ አገልግሎበታል፣ ሂዱ ጥሩ ይዛችሁ ነው ብሎ ሰዎችንም ይልክ ነበረ ወደ ከተማው። ከከተማው መነኮሳቱ አብሮት የነበሩ መነኮሳት ሰዎችን የታመሙ ሰዎችን ይዘው እየመጡ እሱ ጋር ይፈወሱ ነበረ። ዝናውን በዓለም ሁሉ ተሰማ ይላል። ስለዚህ ዛሬ እነ መምህር ግርማ የእነዚህ አባቶች መታወቅ እኮ አዲስ ነገር አይደለም። ያኔ እንኳን ሚዲያ ባልነበረበት አባታችን ሚኪ ቁልዚማይ ይታወቅ ነበረ በሀገሩ ሁሉ። ስለዚህ እንደዚህ ብለው የሚጠይቋቸው ሰዎች የማያነቡ ስለሆኑ እስኪ ብለው ስትሏቸው ዝም ስለሚሉ በዚህም እንትን ማለት ትችላላችሁ፣ የእነሱን ሀሳብ ማሸነፍ ትችላላችሁ ማለት ነው። ቀጥል ሶል።
መልካም ቃለ ሕይወት ያሰማልን። እሺ ሌላው ጥያቄ፣ እሺ የእኔ ጥያቄ ወንድሜ ዝኔት በጣም ነው የሚያስቸግረኝ፣ ስራ ላይም ሆኜ ሌሊትም እንደዛው እና የቤተክርስቲያን ዕጣን አስመጥቼ ነበር እና ከጸሎት ከስግደት በኋላ ማህፀኔን ታጥኜ መኝታዬንም አጥኜ ተኛሁ እና ከዛ በኋላ እንደዛ የሚያደርገኝ ጠፋ። ነገር ግን ማጠንቱን ከታጠንኩ በኋላ መጣም። ስለ ቃላቱ ይቅርታ። ሽንት እሸናለሁ፣ ሆዴ ባዶ ሆነብኝ፣ በጣም ቅልል አለኝ እና የሽንት color በጣም ነው የሚያስፈራው፣ አረንጓዴ እና ቢጫ ነው የሚሆነው እና ከምንድን ነው? ማጠንስ ማጠን ኃጢአት ይሆንን ይላል። መልካም፣ እንግዲህ ለዝኔት ትልቁ መፍትሄ እንግዲህ ዝኔት ማለት ህልመ ሌሊት ማለት ነው። በሌላ ቋንቋ በቤተክርስቲያን ዝኔት ትለዋለች። ይህ ዝኔት ማለት ሴትን በወንድ ወንድን በሴት ተመስሎ በዝሙት በህልም ማለት ነው። በተኛንበት በዝሙት የሚታገለን ወይም የሚፋለመን እርኩስ መንፈስ ሲሆን በተለይ የአይነ ጥላና የዝሙት መንፈስ በተቃራኒ ጾታ አይነ ጥላ፣ ያ ማለት በወንዱ ላይ የሴት አይነ ጥላ፣ በሴቷ ላይ ደግሞ የወንድ አይነ ጥላ። እንግዲህ እርኩስ መንፈስ መንፈስ አይደል እንዴ ጾታ የለውም እንዳትሉ፣ ከሚያደርገው ከሚሰራው ስራ የተነሳ ጾታ እንሰጣቸዋለን እንጂ አጋንንት ጾታ የላቸውም። ወንድና ሴት ብላ ቤተክርስቲያን ወንድ ዛር ሴት ዛር፣ ወንድ አይነ ጥላ ሴት አይነ ጥላ ብላ ብትለይ አጋንንት ጾታ ኖሯቸው አይደለም። ከሚሰሩት ከስራቸው፣ ከተንኮላቸው፣ ከስምሪታቸው አንጻር ነው ጾታ የምትሰጣቸው እና በህልም እንደዛ በመታገል ወንዶችን እንደዚሁ ዘር እያስፈሰሰ ስለሚታገል ወንዶች ሴቶችንም እንዲሁ በተመሳሳይ በዝሙት ስለሚታገል በህልም ህልመ ሌሊት ይባላል። ይህ የመታው ሰው ወይም ይሄ ያገኘው ሰው ከ24 ሰዓት ያህል ቤተክርስቲያን መግባት አይችልም። ቤተ መቅደስ ውስጥ ማለት ነው መግባት አይችልም። ጸበል መጠመቅ አይችልም። 24 ሰዓት ያህል ለአንድ ቀን አንድ ሙሉ ቀን 24 ሰዓት አይችልም። ገላውን ታጥቦ 24 ሰዓት በኋላ ይችላል ቤተክርስቲያን መግባት፣ ስጋው ደግሞ መቀበል፣ ጸበል መጠበል ይችላል። ከዛ ውጪ አይችልም። 24 ሰዓት ሊሞላው ይገባል ማለት ነው እና ለዚህ ትልቁ መፍትሄ ስግደት ነው። ቅድም እንዳልኩት የቅዱስ ሚካኤል ህቡ ስሞች ያሉበትን ድርሳኑን አድርሳችሁ ከቅዱስ ገብርኤል ህቡ ስሞች ጋር አድርጋችሁ ስግደት ላብ በላብ እስክትሆኑ ድረስ ሰግዳችሁ መተኛት፣ ፈሳሽ ነገር ስትተኙ አለማብዛት፣ ፈሳሽ ነገር ውሃም ቢሆን ማለት ነው አብዝቶ አለመተኛት፣ እንቅልፍ ዱካክ ይሄ አርፍዶ መተኛት ምናምን የሚባል ነገር መቀነስ፣ በጣም የሚሞቅ ነገር ደራርቦ መተኛት፣ እንደነዚህ አይነት በቃ ስጋን ምቾት ማሳጣት ነው መፍትሄው። ይሄ ስጋ፣ እንቁላል፣ ወተት ምናምን የመሳሰሉ ምግቦችን ማስወገድ በቃ እስክትድኑ እስክትስተካከሉ ድረስ። ሌላው ለወላዲት አምላክ ተናግሮ መተኛት፣ ያ ማለት ይህንን የዝንየት መንፈስ ያዥልኝ እሰሪልኝ ብላችሁ ሰኔ ጎለጎታ የሚሆን ብቻ የማን ያገኛችሁትን የእመቤታችንን ጸሎት ጸልያችሁ እሰሪልኝ ብላችሁ መተኛት ከመተኛታችሁ በፊት። ከምንም በላይ ግን ያልኳችሁ ጾምና ስግደት ትልቁ መፍትሄ ነው። ስግደት ሲባል የአምልኮት ስግደት ማለት ነው። ላብ በላብ እስክትሆኑ ድረስ ሰግዳችሁ አጋንንቱን ገስጻችሁ አስራችሁ ተኙ። ይሄ ነው መፍትሄው። ከዛ ውጪ እጣን መታጠኑ ኃጢአት ነው ወይ? ኃጢአት አይደለም። ነገር ግን እጣን በዋናነት ዓላማው እኛ እንድንታጠነው አይደለም የተሰራው። በዋናነት ይሄ ሌላ ስራ እያሰራ ነው እንጂ የእጣን ዓላማ ምንድነው? ጸሎትን ማሳረግ ነው። እንደ መልካም እጣን ጸሎቴን በፊት ተቀበልልኝ ይላል ነብየ እግዚአብሔር ቅዱስ ዳዊት። ትልቁ የእጣን ዓላማ ስጋው እንትኑን ስዕል አድኖችን ክብራቸውን ለመጠበቅ፣ ስዕል አድኖችን ለማጠን፣ መዓዛቸውን ለመጠበቅ፣ ሁለተኛ ደግሞ ጸሎት ለማሳረግ ነው። ዋነኛው ይሄ ነው።
ጸሎታችን እንዲያርግ በዕጣን ስለሚያርግ ማለት ነው። ዕጣን ለመንግስቱ ማን ነው? ዕጣን ለክህነቱ ወርቁን ለመንግስቱ ስለኛ ለሚቀበለው ሞቱ ደግሞ ከርቤ ያመጡለት ይላል አይደለ? ሶስቱ ነገስታት ጌታችን መድኃኒታችን ኢየሱስ ክርስቶስ የክህነት ስራ የሚሰራበት የክህነት ስራ የሚሰራው በዕጣን ስለሆነ ዕጣን ለክህነቱ አመጡለት ይባላል። የክህነት ስራ ማለት ጸሎትን ማሳረግ ነው አንዱ። ስለዚህ ለጸሎት ማሳረጊያ ነው ዕጣን እንጂ አምጥተን እንድንታጠነው የነጠላችንን ሽታ እንዲቀይር ምናምን አይደለም። ምናልባት እንደዚህ አስም መሰል ህመም ወይም በሳል በምን በጣም እርኩስ መንፈስ የሚታገላችሁ ሰዎች ካላችሁ፣ በጉንፋን በጣም እየተመሰለ የሚያሰቃያችሁ መንፈስ ካለ ግን እንደዚህ የተባረከ ዕጣን ጸሎት አድርሶ እንትን ፊትን መታጠኑ ሰውነትን መታጠኑ ኃጢአት የለውም። ንጹህ በሆን ሰዓት ማለት ነው። ንጹህ በሆን ሰዓት። መልካም ስለነበረን ጊዜ ሁሉ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። ትምህርቱ ያለፋችሁ ዩቲዩብ ላይ ይለቀቃል። ስለነበረን ጊዜ ሁሉ የመድኃኒታችን የኢየሱስ ክርስቶስ ስም የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ስሙ ፍጥረት አንደበት ሁሉ የተመሰገነ ይሁን። የተማርነውን የሚረባንን የሚጠቅመንን በእዝነ ልቦናችን ያሳድርብን። ሰምተን የምናስተውልበትን አስተውለን ደግሞ የምንኖርበትን እዝነ ልቦና እግዚአብሔር አምላክ ያድለን።